ምንድነው እሱ ያለው በሳሂህ አል ቡካሪ 50 70 ላይ፣ 78፣ sorry፣ ሳሂህ አል ቡካሪ 50 78 ላይ በህልሜ ታይተሽኛል፣ በህልሜ አይቼሻለሁ ብሎ ነው። በህልሙ እንዳያት የሆነ ሰው silk ን የለበሰ እዞች አንተ ሚስት ነች ብሎ ሰጥቶኛል ብሎ ነው ሄዶ እንትን ያላት እንጂ ጠይቋት ምናምን አይደለም። እልቅ በተቃራኒው ምን አለ? አሻንጉሊት ስትጫወት፣ እኔ ሀዲሱን አሁን ልከፍትልህ እችላለሁ። እንትን አሻንጉሊት አልኩ፣ sorry፣ እንትን እየተጫወተ ዥዋዥዌ እየተጫወተ በነበረችበት ላይ ኡሙ ሩማን ትመጣለች፣ ትጠራታለች። ተጠራቻት በኋላ maybe ሀዲሱን ከፈለከው ሳሂህ አል ቡካሪ 38 94 ላይ ይገኛል። እዛ እየተጫወተ ባለችበት ሰዓት ላይ ትጠራትና እያሮጠች ወደ ቤቷ እዛ ትገባለች። በር ላይ ታቆማትና ልቤ በጣም እየመታ ነበር ትላለች። ልቤ በጣም እየመታ ነበረ፣ በውሃ ፊቴን ጠራረገችልኝ። ቤት ውስጥ ደግሞ ሰዎች ነበሩ። በእኔም ላይ ምን እንደሚደረግ እንኳን፣ ልብ በል፣ ምን እንደሚደረግብኝ እንኳን ሳላውቅ ወደ ቤት ይዛኝ ገባች። ከዛ ድንገት ሳናስበው ነብዩ መጣ ትላለች። ድንገት መጣና ለእሱ ሰጠችኝ፣ እሱም እዞኝ ሄደ። በዛን ሰዓት 9 ዓመቴ ነበር ነው የምትለው። ከዛ በኋላ ጋብቻዋ ተሟላ ማለት ነው። Marriage consummate ሆነ ማለት ነው። ስለዚህ የሆነ ተጠይቃ ነው አውቃ ነው ምናምን የሚል አይደለም። በግልጽ
ወደ ጠቅላላ ሀሳብህ፣ ወደ ዋና ሀሳብህ ቀጥልልኝ። እያዳመጥኩ ነው።
ስለዚህ ዋና ሀሳቤ ምንድን ነው? እሱ role model ኣችሁ ከሆነ ቅድም ምን ብለሃል? አንተ እኔ ማነኝና ነው ይሄንን ማደርገው ብለሃል። እንዳታደርግ የሚከለክልህ ምንድን ነው? ምክንያቱም ቅድም እናትየዋ ለምሳሌ እንድትወፍር ታበላት ነበር አልከኝ። ያ እንደዛ ሚል ሐዲስ አለ። እንደዛ ሚል ሐዲስ አለ። እናቴ ልወፍር አስቀድሞ ምን ነበር በጣም ታበላኝ ነበር፣ ግን ልወፍር አልቻልኩም። መጨረሻ ላይ cucumber ና ቴምር ቀይጣ ስታበላኝ ወፍሬያለሁ ያለችበት ሐዲስ አለ። መወፈር በራሱ አንድ ሕፃን ልጅ ስለወፈረች ብቻ ለጋብቻ ደርሳለች የሚል argument አያሰራም። አንድ ስለወፈረች አንድ ሕፃን ልጅ፣ አንድ ሴት ልጅ እንደው የ6 ዓመት ልጅ ሰውነቷ ስለወፈረ በቃ እሷ ወሲብ ትቋቋማለች፣ እንትን ማድረግ ትችላለች ማለት አይደለም። ሌላኛው ደግሞ በዛን ዘመን እንደዚህ እንደዚህ ብለሃል። Maybe ሳይንሳዊ ጥናቶችን አይተህ ከሆነ በዛን ዘመን ከአሁን ዘመን የሚባል እንደዚህ አይነት ነገሮች የሉም። አይሻ ግን በግልጽ ምን ብላለች? ካገባት በኋላ እንኳን፣ ካገባት በኋላ ነው የምልህ፣ ካገባት ከ6 ዓመት በኋላ በጣም ደቃቃ እንደነበረች እና በጣም ትንሽዬ እንደነበረ ካገባት ከ6 ዓመት በኋላ የተናገረችበት ሐዲስ አንድ አይደለም ሶስት አራት እሰጥሃለሁኝ። በጣም ራሱ የተናገረችበት።
አሁን ገባኝ ሀሳብህ። አሁን ሀሳብህ አስረድተኸኛል። ገብቶሃል። ወደ አንድ ቃል ነው አሁን እየደጋገምክልኝ እና ያለው። እሺ ጥሩ። ስለዚህ እንግዲህ አይሻ ብዙ ነገር አውርታለች ስለ ሁላ እና ሙሐመድ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ሲገናኘኝ ያመኝ ነበር የሚል የተናገረችው አለ እንዴ? ወይስ የሆነ አካል ጉዳት ይደርስብኝ ነበር የሚል ተጽዕኖ ይደርስብኝ ነበር ያለችው ነገር አለ? እንግዲህ ጥሩ አይደለም። ብዙ ነገር እስካወራች ድረስ ሶላት ሲሰግድ ሁላ እሷ እንዴት እንደነበር ምን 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 period ላይ ሆና እንዴት ተቃቅፎ እንደሚተኙ ሁላ ሐዲስ እስልምና ላይ አለ። እና ችግር ቢደርስባት ኑሮ ማለት ነው። አንድ ነገር ወቅ እዚህ ላይ እኔና አንተ ከአላህ በላይ እውቀት የለንም። ይሄ ችግር ቢኖር ኑሮ አዳምጠኝ፣ ምንም እንዲያስቋርጠኝ ማንም አልፈልግም። በአክብሮት እንዳዳመጥኩ አዳምጠኝ። አላህ ስብሐነሁ ወተዓላ በቁርአን ላይ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل فما بلغت رسالته والله يعصمك من الناس። አንተ የተከበርክ ነቢይ ወይ ወደ አንተ የወረደውን መልእክትን አስተላልፍ አንድ በአንድ፣ አላህ ደግሞ ከሰዎችን ይጠብቅሃል ከሰው ተንኮል። ይሄ ማለት ችግር ቢኖረው ኑሮ እኛ ይከለክለን ነበር። አንድ ግልጽ ማወራህ ነገር። ሁለተኛ ነገር ደግሞ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም የ20 ዓመትም ሆነ ቶስኪ ጎጂ አንጎሎች ነቢያችን ሰለላሁ ዐለይሂ ወሰለም ድንግል ብቻ አይሻ ነው ያገባው። የ25 ዓመት ሆኖ እሱ ኸዲጃ የ40 ዓመት አግብቷል። የዚህ ጥሩነት ለምን አልተወራለትም? ስንት ተፈታ የተገባችው አንዱ angle ክፍተቱን ነው እየያዛቸው ያለ ክፍተት ብለህ አስበህ ሆኖ እንጂ በእናንተ አስተሳሰብ ክፍተት አይደለም። ይሄ ኩራት ነው ከሚገባህ ነገር ማለት ነው። ምክንያቱ አረቦች ጋር እኔ ኑር ያለው ተግባባና አንተ በሀበሻ ጭንቅላት አይደለም መያዝ። Sorry, sorry፣ ይቅርታ።
አረቦቹ አሁንም ልጅ እንደሚያገቡ እኮ አውቃለሁ። ወደ አፍጋኒስታን
Sorry፣ አንዴ አቁም አቁም አቁም።
በ9 ዓመት እንደሚገናኙ አውቃለሁ። Okay፣ እሺ፣ ቀጥል።
ስለሚገናኙ እሱ አንተ የአልጋ ዳኛ አልነበርክም፣ እኔም አልነበርኩም። ገብቶሃል? በስንት ዓመት እንደሚገናኙ አላህ ነው የሚያውቀው። እኔ ከሚገርመው ያጋጠመኝ በዚህ ሰሞን ማለት ነው በ8 ዓመቷ አጭዷት እቤት ሊወስድ ቤተሰብ ናት፣ አረቦች ሀገር ነው፣ ወደ አረብ አካባቢ ነው። ነገር ግን ሊገናኙ ያሰቡት ማለት መቼ ነው? ሰርግ ማጨድ ብቻ ነው ያደረገው። ሰርጉ ግን አለ አሁን በዘመናዊነት ሰርጉ ግን አለ ቢያንስ ከአንድ 5 6 ዓመት በኋላ አለ። ቢያንስ አንድ 14 ዓመቷ እስኪሞላ አሁን ድረስ እንዳለ እኔም አውቃለሁ። ገብቶሃል? መቼ እንደሚገናኙ መቼ እንደማይገናኙ እኔ እናንተ አልነበርንም፣ የአልጋ ዳኛም አልነበርንም። እሱ ምንም የተቀመጠ bro፣ አንዴ አንዴ አባት።
ይኸውልህ የመሐመድ አሁን አንተ ያልከኝ 8 ዓመት አግብቶ ከአንድ 5 ዓመት በኋላ ሰርግ አደርጋለሁ አለ፣ which is marriage consummated ይሆናል ማለት ነው። By the way, marriage consummated ማለት ምን ማለት ነው? Marriage consummated ማለት ሲሟላ with penetration ማለት ነው። እፎ የተሳደበ የሚሉትም ይህን ቃል ትርጓሜ ላይ ነው። እኔ literal ቃሉን የጠራሁት፣ በአማርኛ እንግዲህ ምን እንደምትሉት አላውቅም። Penetration ማለት የሆነ ነገር ሰንጥቆ ሲገባ ማለት ነው። ሀዲሳቶቹ እንዳለ marriage consummated ሆነዋል በ9 ዓመቷ ላይ ይላል። ምን አድርጓታል ማለት ነው? ሰንጥቋታል ብለን አንተረጉምም። ወደ አማርኛ አምጡና ተርጉሙት እስቲ ይህንን ቃል።
አይደለም አይደለም፣ አረብኛው አሳየኝ፣ አረብኛው አሳየኝ። ከፈለግ አረብኛ ማለት ነው። ቃሉ አመጣጡ ሳይቀር አስረድቼ አሳምንሃለሁ። አመጣጡ
ኡስማዲን፣ ኡስማዲን ቆይ።
አይደለም፣ እፎይ እፎይ፣ አሁን ምን መሰለህ?
ቆይ አንዴ ተረጋጋ። ቆይ አንዴ ተረጋጋ። በ9 ዓመቷ ላይ ነው marriage consummation የሆነው። Marriage consummated ከሆነ በ9 ዓመቷ ላይ በሷት ብለን አናወራም። ወይንም ደግሞ literally consummation ምንድን ነው? ጋብቻ ከሴክስ ጋር ማለት ነው። ሴክስ ምንድን ነው በአማርኛ ኡስመዲን? ሴክስ ማለት ምን ማለት ነው በአማርኛ ኡስመዲን?
አቤት አቤት አቤት። አንሶላ መጋፈፍ።
ሴክስ በአማርኛ ምን?
አንሶላ መጋፈፍ፣ ወሲብ ማድረግ በሚለው እንያዘውና እናንተ ነገር ግን አሁን ማወራህ አባት
ቆይ መጋፈፍ ምናምኑን ተሆነ ሴክስ ማለት ምን ማለት ነው? Literally?
ወሲብ ማድረግ አበቃ።
ወሲብ ማድረግ።
እሺ።
Okay። ስለዚህ marriage consummation ሲሆን ደግሞ ምንድነው?
ስለዚህ
ከወሲብ ጋር ማለት ነው። ይህን ቃል ነው እኔ የጠራሁትና
እሺ፣ እፎይ እፎይ፣ አንተ የተማርከውን አይደለም። አሁን እዚህ ላይ አሁን እያወራን ያለ ነው ማለት ነው ከ2000 በላይ ሐዲስ ወደ ሙስሊሞች ወደ አስተላለፈችው የሙስሊሞች እናት፣ የአማኞች እናት ወደ ሆነችው ስለ አይሻ ነው እያወራን ያለ ነው። እና እሷ 2000 ምናምን ሐዲስ አይደለም አይደለም አንድ አይደለም።
ልመልስልህ።
አሁን እፎይ።
2000 ሐዲስ ያልከው 2000 ሐዲስ ያልከው 2000 ሐዲስ ያልከው አሪፍ ነው። እሱ ልመልስልህ።
እፎይ አዳምጠኝ። እፎይ።
እሱንም ልመልስልህ እኮ ልመልስልህ እሱንም
አይደለም፣ እኔ አሁን ስለ ሐዲሱ ነው አይደለም፣ ስለ ሐዲሱ ወደ ጎን አስቀምጠው። አሁን እሱ ወደዚህ አይደለም።
No, 2000 ሐዲስ አስተላልፋል፣ 2000 ሐዲስ አስተላልፋለች የሚለውን እኮ እሱን ላሰማ፣ እሱን ልንገርህ።
ከዛ በላይ ከዛ በላይ ከዛ በላይ።
2000 ሐዲስ የምትሉት ምን መሰለህ? አይሻን በ6 ዓመት አገባት፣ በ9 ዓመት ተገናኛትም አልተገናኛትም እሱን ለጊዜው እንተወና 2000 ሐዲስ አስተላለፈች የሚባለው ምንድን ነው? እሱ 2000 ወሬዎች አወራች ማለት ነው። እውቀት አይጠይቅም እሱ። እንዴት በለኝ፣ እንዴት በለኝ፣ እንዴት በለኝ። እውቀት የሚጠይቀው ለእኔና ለአንተ ነው። እሷ ያወራችውን መሸምደድ፣ እሷ ግን የኖረችውን ነው ያወራችሁ አይደለ?
እሺ።
ለምሳሌ ልብሳችን ላይ period ሲነካን በምራቃችን እንጠርግ ነበር ብላ ወደ 10 ጊዜ ተናግራለች። ከ2000 ውስጥ 10 ትቀንሳለህ። ለምሳሌ ቆይ፣ ለምሳሌ
Period የሚል ልብሳችን period ሲነካን በምራቃችን
ያ በምራቃችን እንጠርግ እናጥብ ነበር ብላ የተናገረችው ሐዲስ ወደ 10 አለ። ይህ አሁን ከ2000 ውስጥ ትቀንሰዋለህ። ትልቅ እውቀት ተደርጎ የተወሰደው አንድ በል።
እሺ።
አዳምጠኛ አዳምጠኝ። እውቀት ከሚባሉት ውስጥ ሳሂህ አል ቡካሪ 7001፣ 7002፣ ሳሂህ አል ቡካሪ፣ I mean ሱናን አቢ ዳውድ 30 80፣ እንደዚህ ላይ ደግሞ ነቢዩ ቅማል አለበት ብላ የተናገረችው ነው። ይህ አሁን እውቀት አይፈልግም። ሱናን አቢ ዳውድ 67፣ ቆይ አንዴ አዳምጥ።
እንትና
እነኚህ አሁን ምንም እውቀት የሚፈልጉ ሳይሆኑ ያየቻቸውን ዝም ብላ ያወራችሁ ነው ያወራችሁ ማለት ነው። በአንድ ሌሊት ወሲብ ያደርገን ነበረ። ነቢዩ sperm ኡን ልብሱ ላይ ሲነካው እንጠርግ ክፈት። ቆስጠንጢኖስ maybe ስለመጣ እንደውም ይከፍተዋል። እውቀት ከሚባሉት ውስጥ እነኚህ ናቸው። በእጄ ልብሱ ላይ sperm ኡን እጠርግ ነበረ። በእጄ ከልብሱ ላይ sperm እጠርግ ነበረ። በዛው ልብስ ደግሞ መስጊድ ይሄድ ነበር። እነኚህ ተቆጥረው ነቢዩ በሶስት ድንጋይ ቂጡን ካካ ብሎ ይጠርግ ነበር። እኛም ደግሞ ልብሳችን ላይ ነበር period የምናየው። ወሲብ ሲያደርገን እንትን ብሎ ከዛ በኋላ እጁን ሲታጠብ እንደዚህ ነው። በአንድ ሌሊት ዘጠኝ ሴቶችን ይዞረን ነበረ፣ ግንኙነት ያደርግ ነበር። አንድ ቀን ሌሊት ወደ እኔ ጋር መጣና የኔ ተራ ለታ ወሲብ ያደርገኛል ብዬ ስጠብቅ እሱ አልጋውን ወደ ታች ጭንቅላቱን አዞሮ ተኛ። ከዛ ሌሊት ተነስቶ ሄደ ወደ መቃብሩ ቦታ ሲሄድ እኔም ተከትየው ሄድኩኝ። ድንገት አይቶኝ ተመልሶ እያሮጠ ሲመጣ እኔም ወደ ውጭ የገባው ወደ ቤት። ጥቁር ውሻ ሴጣን ነው ብሏል። 2000 ሐዲስ እነኚህ ተደምረው ነው።
እናንተ አሁን የ9 ዓመት ጭንቅላቷ she's brilliant።
እዚህ ላይ
አንዴ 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 ትቀጥላለህ። በጣም ምሁር ነች በጣም ምናምን የሚሉን የኖረችውን፣ ያየችውን፣ የሰማችውን ነገረችን። ይሄ እውቀት ሊሆን አይችልም። ይህንን እኛ ስንሸመድደው ግን ለእኛ በጣም ከባድ ነው። እሷ ያወራችውን ተረት ተረት በሞላ መሸምደድ ማለት ነው። ጥቁር ውሻ ሴጣን ነው ብሏል። ጥቁር ውሻ ይገደል ብሏል። ቆይ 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 አንዴ፣ ቆይ ቆይ አንዴ። ጥቁር ውሻ ሴጣን ነው ብሏል። ጥቁር ውሻ ሴጣን ነው ብሏል። ሴት ልጅ አይምሮ ግማሽ ነች ብሏል። ይሄ አሁን
Respectful መሆን አለበት። የከተማ ልጅ አይደለም። Respectful, respectful።
እሺ sorry።
Respectful። ልብስ ብቻ አይደለም የከተማ መሆን ያለበት። ልብስ ብቻ አይደለም።
Disrespect ያደረግኩ አይመስለኝም። መረጃ ጠይቀኝ፣ መረጃ ጠይቀኝ ውሸት ከሆነ እሺ sorry። እንደዛ ማለት በንግግሬ ላይ disrespect ላደርግ አልፈልግም፣ ግን ያልኩት ሁሉ በመረጃ ስለሆነ ስህተት ነው ካልከኝ መረጃ ጠይቀኝ።
አዎ ስርዓት አንደኛ እያንዳንዱ አሁን እኔ ወደ ዝርዝር መምጣት ስለማልፈልግ ነው። እያንዳንዱ አንተ ማለት ነው ስለ ሙስጠላህ ሐዲስ አይደለም። አሁን ሐዲስ ስለ አይሻ ሐዲስ እያወራ ነው። ስለ 2000 ሙስጠላህ ሐዲስ የሚባል ታውቃለህ? ጥያቄ።
ስለምንድን ነው ታዲያ አይሻ ስላስተላለፈችው ሐዲስ አለ አቡ ሁረይራን?
አይደለም፣ ሙስጠላህ ሐዲስ የሚባል ታውቃለህ? ሐዲሶች የሚመዘኑበት ሚዛን፣ ሐዲሶች የሚመዘኑበት ሚዛን ሰሒሕ የሚባል፣ ደዒፍ የሚባል፣ ሰሒሕ ለገይሪሂ፣ ሐሰን የሚባል፣ ሙዓለቅ የሚባል፣ መርፉዕ የሚባል ሐዲሶች ማለት ነው። ሁሉም ሰሒሕ ናቸው አይደሉም? አንድ በአንድ ማለት ነው።
ኡስመዲን
መርፉዕ ይሆናል፣ ወደ ነቢዩ የደረሰ ያልደረሰ ሰሓቢ ላይ አቤት።
ኡስመዲን ኡስመዲን
አሁን ስለ ሐዲስ አሁን ርዕሱ መቀየር ስለማልፈልግ ነው። አሁን ርዕሱ መቀየር ስለማልፈልግ ነው። ሐዲሱ
ቆይ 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 ቆይ፣ አሁን ያወራሁት እንዳለ ሳሂህ ነው። እንዳለ የፈለግከውን ጠይቀኝ፣ በቃሌ እነግርሃለሁ። ሳሂህ ነው። የፈለግከውን ጠይቀኝ። ይህንኛው እጠራጠራለሁ
እሺ ተው፣ እሺ ይሁንልህ አይደለም። እሺ ጥያቄ እኔ አሁን ወደ አንተ ሀሳብ ስመጣ ይሁንልህ።
Okay፣ ቀጥል። አሁን ገብቶሃል። ግን አይሻ ጭንቅላቷ brilliant ነው፣ እንደዚህ ነው፣ እንደዚህ ነው፣ 2000 ሐዲስ
ተው፣ እሺ፣ በቃ አሁን ተው፣ እሺ፣ እሱን ተው፣ እሱን ተው፣ እሱን ገብቶሃል። እሺ አዋጥ፣ እሺ ጥሩ፣ በአንተ መንገድ ልሄድልህ። አንድ ነገር ማሳውቅህ ማለት ነው። ህመም ቢኖርና ችግር ቢኖር ኑሮ ሳታሳውቅ ነበር ነው የምልህ። ትዳሩ ላይ ችግርና ህመም ቢኖር ኑሮ እንደሚባለው ማለት ነው ትናገር ነበር። ምክንያቱ ከዚህ በላይ period ላይ ሆኜ በሽርጥ ተሸርጬ ከመገናኘት ውጭ ሌላ ሁላ እናደርግ ነበር ትል ነበር። እና ህመም ቢሆን ኑሮ በዛ ላይ በህፃነቴ በመጋባቴ ህመም ደርሶብኛል ብላ ታወራ ነበር። አንድ ምነግርህ ነገር ማለት ነው። አንድ ሁለተኛ ነገር አሁን የሆነ ተንኮል ለመፈለግ ካልሆነ በስተቀር ነቢ ሰለላሁ ዐለይሂ ወሰለም ድንግል እሷን ብቻ ነው ያገባው። ከ11 ሚስቶቹ ተፈቱና
መረጃ ለጠየቀው ቆይ ቆይ ቆይ፣ መታመሟን ላሳየህ፣ መታመሟን ላሳየህ፣ መታመሟን ላሳየህ፣ መታመሟን ላሳየህ።
እፎይ አስጨርሰኝና በኋላ ታሳየኛለህ። አስጨርሰኝ፣ አስጨርሰኝ። ይህን ሁለተኛ ነገርና ዋና ወደ ርዕሴ ስመጣ ማለት ነው እና ሙሐመድ ሰለላሁ ዐለይሂ ወሰለም የ9 ዓመት ሆነችም የ1 ዓመትም ሆነች የ6 ዓመት ልጅ ስላገባ እስልምናው ስህተት ነው የሚል መረጃ የለም። አንድ እና ትልቁ ነገር ማለት ነው እስልምና ስህተት ነው፣ የአላህ አምልኮት አላህ ጌታ አይደለም የሚል ጥቆማ ምንድን ነው እዚህ ላይ ምኑን ነው በቃ ትልቁ ነገር ማወቅ የፈለኩበት ማለት ነው። አሁን አንተ ይሄን የምታውቃ ያቀረብክልን አንተም ሆንክም ቃልም ሆነ ይሄን case አድርጋችሁ የሆነ ርዕስ አድርጋችሁ ያቀረባችሁት እስልምና እምነት አላህ የሚባለው ውሸት ነው ለማለት ነው። Another thing የለም፣ ሌላ ጉዳይ የለም መቼም ገብቶሃል። እና ይሄ ምኑ ነው ምን ላይ ነው ይሄ 9 ዓመት ስላገባ ወይም የ40 ዓመትን ስላገባ ሆነችም የተፈታች አራት ሶስት ልጅ ይዛ የመጣች ስላገባ ማለት ነው።
ኡስመዲን okay፣ እሺ፣ እሱን ደግሞ ልመልስልህ። እሺ፣ እሱንም ቀደም አንስተው ነበረ፣ maybe address አላደረኩትም፣ sorry። I think ሱራ 93 አያ 8 ላይ፣ 28 ሳይሆን ስምንተኛው አያ ላይ ድሃም ሆነህ አገኘንህ አከበርንህም የሚል አለ። ሙሐመድ ድሃ ነበር አስቀድሞ ታውቀዋለህ። እና በምንድን ነው የከበረው የሚለውን ኢብን አባስ ሲፈስረው ከድጃን በማግባት ብሎ አስቀምጦታል። So ያኔ ድሃ ነበር፣ ነብይ አልነበረም። በ25 ዓመቱ የ40 ዓመት አግብቷል። ይህ እንደ ትልቅ ነገር እንደ ታምር ሊታይ አይችልም። By the way እሱን እንደ ታምር እዩት ካልከን፣ ቆይ ቆይ፣ እንደ ታምር እዩት የምትለን ከሆነ ግን ምን ያመጣብሃል መሰለህ? ሙሐመድ በ25 ዓመቱ የ40 ዓመት ማግባቱን ድሃ በነበረበት ሰዓት ላይ ይሄንን እንደ ትልቅ ነገር እያሞጋሻችሁ አውሩት ካልከን በዘመናችን ድሃ የነበሩ፣ I mean አሁንም በህይወታችን ድሃ የሆኑ ያለ ዕድሜ ጋብቻ which is ለገንዘብ ብለው ምንድነው sugar mommy፣ sugar daddy ምናምን የሚባሉ ነገሮችን ያደርጋሉ። ድሃ ስለሆኑ ገንዘብ ለማግኘት ብለው ማለት ነው። So ሙሐመድ በጊዜው ነብይ አይደለም፣ የነብይነት እንትንም የለውም። ድሃ ነበረ። ድህነቱን ለመወጣት እንደዛ አደረገ።
So ይህንን እንደ role model በዛኛውም side ልንወስደው አንችልም ማለት ነው። ወደ አይሻ ስንመጣ ግን ነገሩን የሚያከፋው ምን መሰለ? አንደኛ ታማለች ወይ ላልከን በደንብ እንደታመመች ማሳየት እንችላለን።
እሺ፣ አሳየኝ።
አግብታም ታማለች አብራው ሳይ አንዴ ክፈትልን ቆስጠንጢኖስ።
አሳየኝ። አሳየኝ።
ቆስጠንጢኖስ አንዴ ክፈትልን። ቡሃሪ 3894 ላይ psychological trauma እንደገጠማት የሚያሳይ ስለሆነ 3894 ላይ አንዴ ክፈትልን። ጸጉሯ ሁሉ እንዴት እንደረገፈ ላሳይ ይችላለሁኝ። ከዛ እንደገና ደግሞ አግብታ ላይ
በጋብቻው ምክንያት ማለት ነው። አይደለም፣ አሁን ጸጉሯ የረገፈው እዚህ ላይ በጋብቻ ምክንያት ማለት ነው።
አንዴ አንዴ። So አይሻ ከእሱ ጋርም ሳለች ኃይለኛ ታማ ሊፈታት ሁሉ የነበረውን ሀዲስ ረስተኸው ይመስለኛል።
በትልቁ አድርጎ በትልቁ አድርጎ በትልቁ አድርጎ።
ስለዚህ ምንድነው እሱ overall
ቆይ፣ በትልቁ አይሆንም። እዚሁ ጠጋ አድርጌ አሳይሃለሁ።
ወደ አንድ ሰብስቡት እንትኑን
እሺ።
ቤቱን ወደ አንድ አድርጉ፣ እንትን አድርጉት። መበተን አይቻልም።
አረብኛ አድርገው።
ተው እሺ፣ ቀጥል እፎይ፣ ቀጥል፣ ወደ ሀሳብህ ቀጥል።
እሺ፣ እንደዚህ ይላል። The prophet engaged me when I was a grade, I mean a girl of 6 years እንደዛ ነገር ይላል። ነቢዩ በ6 ዓመት
ወደ ለእኔ አታንብብልኝ በእንግሊዝኛ፣ አረብኛው ነው። እኔ ካየሁት አረብኛው ነው የምፈልገው። ካየሁት አረብኛው ነው ማየት።
አረብኛው አድርግለት በቃ።
አዎ።
እሺ፣ ይኸው አንብብ።
እሺ ቀጥል።
ለእኔ ምንም የሚታይ ነገር የለም እና
ይኸው አንብብ። ምንድን ነው አይታየኝም የምትለው?
አሀ፣ በትንሹ ነው bro፣ አትቆጣ። ምን ነው የሚያስቆጣ ነገር አለ እንዴ?
አይ ይኸው እሺ።
ምንም ስለማይታይ ነው አባቱ።
የእንትኑን ቦታ
ገዝቱ መስተካከል አይችልም ቃል።
አዎ፣ እምቢ አለኝ።
እሺ እፎይ፣ ወደ ሀሳብህ እነሱ ሲያስተካክሉ ድረስ ሀሳብህን እሺ ጨርስ።
Okay። ስለዚህ የነቢዩን የአይሻ ጋብቻ የከፋ የሚያደርገው ምንድን ነው? እሱ በጋብቻ የኔን ሱና ተከተሉ ብሎም አስተምሯል። ስለዚህ ነቢዩ ደግሞ ለሰው ዘር ሁሉ ምሳሌና አርያ ነው። አርያና ምሳሌ ከሆነ እያንዳንዳችሁ የእሱን ሱና ሱና ማለት ምን ማለት ነው? በመጀመሪያ አንዴ መልስልኝ።
መንገድ ማለት ነው። በአረብኛው ከሆነ ሱና ማለት ከሆነ ማለት ነው። በሉጋ ከሆነ መንገድ ማለት ነው። በእስጢላህ ከሆነ ከመጣ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ስራ መንገድን መከተል ማለት ነው። በሶስት ደረጃ ደግሞ እስጢላህን ይካፈላል። እሺ።
ስለዚህ የእሱን መንገድ መከተል ማለት ሙሐመድ ያደረጋቸውን ማድረግ፣ እሱ ያላቸውን ያስተማራቸውን መቀበል መከተል ማለት ነው ማለት ነው።
እሺ።
ስለዚህ ነቢዩ ካደረጋቸው ውስጥ አንዱ በ6 ዓመት አግብቶ በ9 ዓመት ግንኙነት ማድረግ ነው። So ይህንን አንድ ሙስሊም ቢያደርገው የሚያስቆመው ወይንም ደግሞ ትክክል አይደለም የሚያስብለው አለ?
ትክክል አይደለም የሚያስብለው የልጅቷ አቅም ታይቶ ነው። ዋናው መድረሷን አለመድረሷን መድረስ አለመድረስ መድረስ ዋናው
አቅሙን የልጅቷን አቅም በምን ይኸውልህ፣ አሁን ፈተዋ በሚሰጡት ላይ ከሆነ ኡስመዲን የልጅቷን አቅም በምን መሰለህ እናውቃለን የሚሉት ግንኙነት በሚያደርጋት ሰዓት ብልቷና ካካማይዋ ሁለቱ ከተገናኙ ልጅቷ አልደረሰችም ማለት ነው ይላሉ። ግን ሁለቱ ካልተገናኙ ግን
ማን ነው ያለ? እንደዚህ ማን ነው አይደለም። ማን ነው ያለው እንደዚህ? ማን ነው ፈተዋ?
ፈተዋ ሲሰጡ እንደዛ ብሏል።
ማን ነው ፈተዋ?
ፈተዋ ሲሰጡ የተለያዩ ፈተዋዎች የተለያዩ ፈተዋዎች አሉ።
ማን ነው ፈተዋ የሰጠው? እሱ ፈተዋ ማለት ነው። ፈተዋ ማለት ነው መንገዳችን አይደለም። ፈተዋ መንገዳችን አይደለም።
እሺ thank you። ስለዚህ መንገዳችሁ ካልሆነ አንተ ላልከው አሁን ልጅቷ ቆይ ቆይ ኡስመዲን
አይደለም ፈተዋ በሀሳቡ ልክ ዑለማ አዳምጥ፣ አስጨርሰኛ እፎይ። ይህ ሁላ ደቂቃ ስታወራ ዝም ነው ያልኩህ። ገብቶሃል? አሁን እኔ ወደ ርዕሱ እሺ፣ በቃ 9 ዓመት አገባ። ስለዚህ 9 ዓመት ስላገባ ማለት ነው አላህ የእስልምና እምነት ውሸት ነው የሚል መረጃ አሳየኝ። ከዚህ ነው በቃ አዎ 9 ዓመት አገባ፣ እሰዬ ስላገባም እኛ ምን ኮራለን? እኔ ደስ ብሎኛል። እኔ reality ነት ነው ማወራ እና ስለዚህ 9 ዓመት ስላገባ እስልምና X ነው በዚህ ምክንያት የሚለው ነገር አሳየኝ። ገብቶሃል?
መልካም እስመዲን።
እኔ ልክንስ አይደለም ወደ ገደለው ስገባለህ አይደለም ወደ ገደለው ስመጣለህ ማለት ነው።
እስመዲን፣ ስለዚህ ምንድነው እሱ መሰለህ አሁን Normally እንቀበለው።
አብዱ የምታወራው ካለ እሺ።
አዎ በ6 አገባት በ9 መገናኘቱ ቆይ።
Normally እንቀበለው አላልኩም። Normally እንቀበለው አይደለም በቃ አድርጎታል ነቢያችን፣ እኛ መንጻረር አንችልም። አሰላሙ አለይኩም ገብቶሃል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ የላክንልህ አላክንህም ለዓለማት እዝነት ብትሆን እንጂ ነው ያለው።
አድርጎታል።
ገብቶሃል? ይሄ ነገር ችግር ቢሆን ኖሮ ማለት ነው አላህ እናንተ ሳይሆን አላህ ነበር የሚያስቆመው። ገብቶሃል? ምክንያቱም አይሻ ረዲየላሁ አንሃ በዝሙት የታማች ጊዜ ከሰባት ሰማይ ነበር ቁርአን የወረደላት። ይሄ ነገር በህፃን ነው ችግር ነው ምናምን ቢባል ኖሮ አላህ ያስቆመው ነበር። ተረዳኸኝ? ይሄ ነው እኔ ስለዚህ so አልኩ። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በ8 በ9 ዓመቷ ስላገባት አይሻ እስልምና X ነው ክርስትና ይሻላል የምትልበት ምን መንስኤ አግኝተህ ነው?
ወደ ቅድሙ መልሰው
መቼ ይሄ ሁላ ክርክር ለእኔ አስበህ ወይ ለነቢዩ የዛሬ 1400 ከ1400 ዓመት በላይ ለተደረገ ነገር አሳስቦ ተጨንቀህ አይደለም። የሆነ የምታራምዱ የፈለግከው መንገድ አለ። ወደ ገደለው ጉባና ወደ ገደለው እናውራ። ገብቶሃል?
በቃ እሺ፣
ዳርዳሩ መሄድ ዋጋ የለውም። ዳርዳሩ መሄድ ዋጋ የለውም።
ኡስመዲን አዳምጠኛ፣ ኡስመዲን አዳምጠኝ። እሺ፣ እኔንም አዳምጠኛ። መልካም አድርጎታል። ስለዚህ ይሄ ከነብይነት መስፈርቱ አስወጣው። ይሄ ትክክለኛ ነው። ሰው አናፍርበትም ነገር ነው።
ለምን እናፍርበታለን?
እኛ ደግሞ ምን ብለን
አይደለም፣ ለምን አይደለም፣ አይደለም። በመጽሐፍ ቅዱስ ነቢዩ ሉጥ፣ ነቢይ ሉጥ ማለት ነው። እዚህ ጋር ማወራ ነገር ነቢይ ሉጥ ከሁለቱ ልጆቹ ጋር ወሲብ አድርጓል። ያልታፈረበት ልጅ እንግዲህ ከወለደው ልጅ ነው ያልታፈረበት። እንዴት ነው ሐላል በሆነ ኒካህ የሚታፈረው? ምኑ ነው የምታስይዘኝ? ምኑ ነው በምኑ ነው?
ኡስመዲን እኛ እናፍራለን። ይህንን ሉጥ ቆይ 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 Please አዳምጣ አዳምጣ አዳምጣ።
እሱ ይሄ ያንተ ልንገርህ አይደለም።
ማይገናኙ logic ኦችን አታገናኝ። አንደኛ። ሁለተኛ ነቢዩ ሉጥ አልክ። ሎጥ የሚባል ነቢይ እኛ ጋር ስለመኖሩ ማስረጃ አምጣ ብለህ አታመጣ። ነቢይ አይደለም እኛ ጋር። የሰዎች ውድቀትና ጥፋት ቆይ አዳም ለማንኛውም ሰው
እሺ ምንድን ነው እናንተ ጋር? እሺ ምንድን ነው እናንተ ጋር? ምንድን ነው? አይደለም፣ ምንድን ነው እናንተ ጋር?
ቆይ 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 አዳምጣ።
አይደለም፣ እኛ ጋር ነቢይ አይደለም ብለኸኛል። ምንድን ነው አልከው? አዝማሪ
Claim ያደረግከው አንተ ስለሆንክ ነቢይ ነው። ቆይ አዳምጥ።
አይደለም አይደለም። አሁን ምን አለ መሰለህ፣ አሁን መሽቷል።
ኡስመዲን አዳምጥ።
እኔ
Please አዳምጥ አዳምጥ። እናንተ ጋር ነቢይ ስለሆነ እኛ ጋርም ነቢይ ነው ማለት አይደለም። እኛ ጋር ነቢይ አይደለም ካልኩህ ነቢይ ነው ካልክ ነቢይነቱን ማሳየት አንተ ነው የሚጠበቅብህ። ነቢይ ነው ብለህ claim ስላደረግ ቀድመህ ማለት ነው። እኛ ጋር ነቢይ ለመሆኑ ማስረጃ ማምጣት ነው። እናንተ ጋር መጽሐፍ ቅዱስ ላይ ያለው ነቢዩ ሉጥ አልከን፣ ከሁለት ልጆቹ ጋር ግንኙነት አድርጓል። ስለዚህ አልክ ለነቢያችን ደግሞ በ6 ዓመት አግብቶ በ9 እንዲገናኛት አላህ ፈቅዶለታል አልክ። አሁን ምን አይነት logic እየሰራ ነው? ለሎጥ እንደተፈቀደ ለሙሐመድ ተፈቅዷል። ቆይ እኛ ለሎጥ እንደዚህ አይነት ነገር ተፈቀደለት ብለን አናምንም። ሎጥም እንደዚህ አይነት ነገሮችን በጤናማ አይምሮ አደረገ ብለን አናምንም። ለምንድን ነው እሱ ያደረገው? ልጆቹ አሳስተውት አስክረውት ነው ይህን ያደረገው። አስክረውት ልጆቹ ናቸው ይህንን ያስደረጉትም። ስለዚህ ፈጣሪ እንደዛ አድርጉ እያለን ነው። የሰዎቹ ውድቀት ተጽፏል። የሰዎቹ ጥፋት ተጽፏል። የሰዎቹ ጥፋት ለእኛ ሎጥ የእናንተ ምሳሌ ነው፣ እሱን ተከተሉት፣ የእሱን ሱና ተከተሉ ተብለን እኮ አልተባልንም። አንተ ግን ችግሩ ምን አለብህ መሰለ? እንደኔ ደፍረህ በሎጥ መካከል የተደረጉት እነኛ ድርጊቶች ጤናማ አይደሉም፣ ስህተት ነው ማለት አትችልም መሐመድን። ለምን? ፈቃጁ ማን ስለሆነ? አላህ ስለሆነ። ስለዚህ አብሮ የሚወቀጠው ማን ይሆናል? አላህ ይሆናል። ስህተት ነው ማለት ብቻ አይደለም፣ አንተም መተግበር ትችላለህ። Still አሁን መተግበር ትችላለህ። ለምን? የእሱን ሱና ስለምትከተልና ትክክል ነው ስለተባለ። እኛ ጋስ ያለው አዎ የሰዎች ጥፋትና ውድቀታቸው ስህተታቸው ተጽፎልናል። ስህተታቸው ከተጻፈልን እኛ በዛ እንመራለን ማለት አይደለም፣ ወይንም ስህተታቸው ትክክል ነው ማለት አይደለም። አይ ሙሐመድም እንደ ነቢዩ ሎጥ እንዳንተ እንዳልከው እኛ ጋር ነቢይ ባይሆንም ተሳስቷል። ስለዚህ በዛ እንመራበትም። እንደዛ ማግባቱ ህፃን ልጅ እንደዛ ማድረጉ ስህተት ነው ካልከን እንጨባበትና እንጨርሳለን።
አይደለም አይደለም አልልህም፣ ወደፊትም አልልም።
በል።
I will never say.
ካላልክ አየህ፣ ካላልክ ደግሞ Always ምን እናደርጋለን ማለት ነው?
What ለምን
እንወቅሳለን። ምክንያቱም ትክክል ነው ነብዩ ያደረገው ካልክ
ለምን አይደለም የምትወቅስብኝ ምክንያት አሁን እኔ አወራሁ። እኔ ምን አልክ ከዚህ በፊት? አሁን እኔ ወደ ገደለው ለመግባት ነው እንጂ እያንዳንዱ ላወራሃትን መረጃ ማስረጃ አልፈለኩም ሆኖ ነው። ገብቶሃል? ወደ ገደለው እንሂድ በሚል ነው አውቄ ያሳለፍኩ። እለፍ እስከ መጨረሻ መጨረሻ። አንድ ነገር እኔ ያቀረብኩልህ ነገር ማለት ነው። አንድ ነገርና ዋናው አንተ ዛሬ ጠበቃ አንተ ዛሬ ከ1400 ምናምን ዓመታት በኋላ ተነስተህ ጠበቃ የምትሆንበት ምንም ምክንያት የለም። አንድና ትልቁ እውነታው ማወራ
ኡስመዲን ኡስመዲን ኡስመዲን፣ ሱና ብለህ ስትከተል ከ1400 ዓመት በፊት የተደረገውን እየተመሳሰልክ ነው አይደለም?
ተረዳኛ። ማን ሲያደርግ አየኸው? እሺ አይደለም፣ በዚህ ሰዓት ማን ሲያደርግ አየኸው?
No.
አይደለም።
አሁንማ ጎጂ ቆይ ቆይ ኡስመዲን፣ ጎጂ መሆኑ ከጊዜ በኋላ ሲገባ ስለተውከው ያ ነገር አስቀድሞ ትክክል ነው የሚል አስጨብጥም።
አይደለም። ጎጂ ሆኖ ምናምን አይደለም። አይደለም አይደለም።
No, ቆይ ቆይ ኡስመዲን ኡስመዲን ኡስመዲን
ተሳስተሃል። በጣም በጣም you have a mistake ነው። አይደለም፣ አሁን ስህተት አለ።
ኡስመዲን ቆይ፣ ከአበላል ጀምሮ ሽንት ቤት እስካገባብ፣ ካለባበስ ጀምሮ ሰላም እስካባባል እስከ አስተጣጠብ የነቢዩን ሱና ትከተላላችሁ። እዚህኛው ላይ ሲመጣና እኛ ይህንን ስንቃወም አሁን ማድረግ ስላቆማችሁ አንድ ያቆማችሁበት ምክንያት ምንድን ነው? እሱ የሀገሪቱ ሕግ ስለማይፈቅድ፣ ሁለት ጤናማ እንዳልሆነ ከጊዜ በኋላ በደንብ ሲገባችሁ ስትረዱ ስላቆማችሁት፣ አይ ከ1400 ዓመት በፊት በተደረገ ነገር አንወቀስ ማለት አትችልም። እይ
አይደለም። አሁን እኔ አንወቀስ አይደለም። እዚህ ላይ ተረዳኝ፣ ተረዳኝ። አሁን
ኡስመዲን፣ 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 ቆይ፣ ይህንን ድርጊት ከ1400 ዓመት በፊት ተውና ዛሬ ዛሬ ሼክ አብዱ የሚለው አሁን የኡስታዝ ሳዲቅን profile ያደረገው ዛሬ ቢያገባና ወሲብ ቢያደርግ እስልምናን አልወቅስም። ለምን? የእሱ ድክመት ነው ብዬ ነው የምወስደው። ነቢዩ ካደረገ ግን ለምን ከ1400 ዓመት በፊት ተውና ከ1 ሚሊዮን ምናምን ዓመት በፊት አይሆንም? ትወቀስበታለህ። ነቢይህ ለሰው ሁሉ role model ስለሆነ፣ ምሳሌ የሚሆን ስለሆነ፣ እሱን ተከተል ስለተባልክ ማለት ነው። አንተ ዛሬ ብታደርግ እኔ ሙስሊም እስልምናን አልወቅስም። አንተም ብቻ ነው ነጥዬ መወቅስህ። እሱ ግን role model ከሆነ የእሱን ፈለግ ትከተላለህ። ግዴታ የእሱን ፈለግ የምትከተል ከሆነ ደግሞ ዛሬ የሚያደርጉትን ሰዎች መውቀስ አትችልም። Condemn አልተደረገም ነው እያልኩ ያለሁት። የኔን ሱና በጋብቻ ደግሞ ምሰሉ ብሎ አዙሃል። ቀጥል።
እሺ፣ እና አሁን አንተ ባጭሩ ወደድክም ጠላህም አንተ ስላልተዋጣህ አንተም ሆንክም አንተም ደጋፊዎች ስላልተዋጡ ማለት ነው። አሁን አንተ በኢትዮጵያ አይደለም መሄድ ያለብህ፣ አረብ ሀገር አሁን ድረስ አለ ይሄ ነገሮች። ማንም የሚቃወም የለም። ተረዳኸኛ? ማንም የሚቃወም ነገር ማንም የለም። በህጉ ሁሉ አለ። አበቃ። ቤተሰብ ወላጅ እስከፈቀደ፣ ልጅቷ ፈቃደኛ እስከሆነች ድረስ ማንንም ማንንም የሚል የለም። ግን አሁን እንከን ለመፈለግ ግዴታ በዚሁ እንያዛችሁ። እኔ አንድ መረጃ ስጠኝ፣ እስልምና ስህተት ነው የሚል መረጃ ነው እንጂ የምፈልገው ነቢዩ እንደዚህ ይሄ ምንም ምክንያት አሁን አንዱ ይሄ መድረክ ዋና የከፈታችሁበት ዋና ዓላማው ማለት ነው እስልምናን ስህተት እምነት ነው ለማለት መሆኑን አውቃለሁ 100%። እኔም ሁሉም የገቡትም አንተም ሳትቀር በደንብ ታውቀዋለህ። ይሄ ነገር ለማንም ድብቅ የሚሆን ነገር አይደለም። እና ይሄ ምክንያት ይሄ 9 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም ስላገቡ እስልምና ዜሮ የሚሆንበት አይደለም። ይሄ የነበረ ዓዳ ነው በአረብ ላይ አሁን ድረስ አለ። ግልጹ ማወራ ማለት ነው። አሁን ድረስ አለ። እና ሌላ
ኡስመዲን፣ ኡስመዲን፣ ያ አሁን እኮ ችግሩ ምን መሰለህ? አሁን ድረስ አለ። በተለይም ወደ አፍጋኒስታን እንደዚህ በደንብ exercise ይደረጋል የነብዩ ሱና ነው ተብሎ። ይሄ ነገር ግን ጤናማ አይደለም፣ ጤናማ አይደለም። ህፃናትን የሚመርዝ፣ ምክንያቱም ወንዱ እስከ 4 ድረስ ማግባት ይፈቀድለታል። እንግዲህ imagine እስከ 4 የተፈቀደለት የ6 ዓመት ምናምን አግብቶ under 10 ዓመት እንኳን ያልሞላችን ከዛ ወሲብ ሲያደርጋት፣ እዛም እዛም ሄዶ ወሲብ አድርጎ መጥቶ እሷን ደግሞ ተጨማሪ ወሲብ ሲያደርጋት ለአባላዘር በሽታ የሚያጋባ
እፎይ በቃ ይሄን ሀሳብ መልቀቅ አልፈለክምና እኔ አይደለም፣ ይቅርታ።
ቆይ አንዴ አንዴ፣ አንደኛ ለአባላዘር በሽታ የሚያስይዛት
ይቅርታ ጋር አንዴ አንዴ፣ ይቅርታ ጋር፣ ይቅርታ ጋር አሁን ይሄን ብለሃልማ። በአረብ ደረጃ አሁን ያለው ዓዳን አለና ከዛ ወደ ሐዲሱን እኔ መረጃ እንድትሰጠኝ ይፈልጉ አለ። ምክንያቱም ከአንተ ካልከው ቃል የተነሳ ምክንያት አንድ አረቦች በ8 በ7 ዓመት ሊያገባ ይችላል። ጮኛነት ነው ግን ቀለበት ነው በአሁን ዘመናዊ እንደሚባለው ማለት ነው። የሚገባበት ግን የሚገባባት ሲደርስ እናትዮ ደርሳለች ብላ ስትሰጠው ነው። ወይም የሚስቱ አለበለዚያ የሚስቱ እናት ጋር ማለት ነው።
እናትየዋ በጋብቻ ላይ መወሰን ትችላለች።
እኔ ማቅ ነገር ነው ማቆ ነው ማወራ። የ20 ዓመት ሰውዬ ወጣት የ7 ዓመት ልጅን ጮኛ አደረገ። እናቱ ጋር 4 5 ዓመታት ታድር ነበር ልጅ ወንዱ ሳይገባባት 4 እስከ 5 እስከ 6 ዓመት ደርሳለች እስክትለው ድረስ በቃ አሁን ስለዚህ በ9 ዓመት ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን ተገናኟት የሚል አሳየኝ። በ9 ዓመት ተገናኟት እያልከኝ ነው።
አልገቡባትም እያልከ ነው። አልገቡባትም እያልከኝ ነው አንተ።
ገብቶባታል የሚል አሳየኝ።
መልካም፣ ባሳየህስ?
ካሳየህኝ ደግሞ ከዛ ወደሚወያይነ ወደምንቀጥለው እንቀጥላለን። ሸርሑ ሁላ እናየዋለን። ችግር የለውም። ዛሬ ብቻ አይደለም፣ follow አድርጓለሁ፣ follow አድርጌዋለሁ ከአሁኑ ይሄ page ማለት ነው። በሐዲስ ደረጃ ከመጣ ኩቱቦች አሉ፣ ሸርሖች አሉ።
Follow አድርገኝና በቃ ስንገባ እንትን እንላለን። ሌሎች topic ኦችም ላይ እናነሳለን። አንዴ ሱናን አቢ ዳውድ 1 1ን አንዴ ክፈትልን እንትና።
ከመክፈት በፊት ሐዲሱ አሳየኝ። ደዒፍ ይሁን ሰሒሕ ይሁን እታች ላይ ትንሽ እታች ላይ።
ሰሒህ ነው፣ ሰሒህ ነው።
እሺ።
Okay፣ አረብኛውን አድርግለት።
ቶ እንግሊዝኛ አንብቦ ችግር የለው ወይም zoom አድርጎና
አረብኛውን አድርግለት more።
እሺ።
ይኸው።
እና ሐደሰና ሱለይማን ነው መሰለህ። አንተ ወላሂ በጣም ዝቅ ሆና ነው የምትታየኝ። I'm sorry እንግዲህ ወይም አንተ እንግሊዝኛውን በሆነ በአማርኛው ችግር የለውም። ሐዲሱ ችግር ካለበት በሐዲሱ ልናውቀው እንችላለን። ሂድ፣ ችግር የለውም። ትርጉሙ
ትንሽ አስጠጋለት፣ ትንሽ አስጠጋለት። አሁን አይታይም?
አሁን ትንሽ ይሻላል።
Okay። እያነበብከው ነው?
አዎ እያነበብኩት ነው።
እሺ።
ድምፅ አይሰማም።
እሺ፣ ምን ይላል መሰለ? حدثنا سليمان بن حربي وأيوب ካዕቢ ነው ካልቢ። ወላሂ ትንሽ zoom አድርግልኝ፣ ምንም ስለማይታይ ነው bro ዋ። በቃ እንደዚህ ይሻላል ጎበዝ። እሺ፣ قال حدثنا سليمان بن حربي እጥፍ وأبو كامل قال حدثنا እሺ حماد بن زيد እሺ عن هشام عن عروة عن أبي ትንሽ አሳልፏ عن أبيه عن عائشة رضي الله عنها እሺ قالت تزوجني እሺ አገባኝ ነው። እሺ ረሱል ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም አገባኝ ነው የምትለው። እሺ وأنا አሳልፎ بنت 6 سنين እኔ የ6 ዓመት 7 ነው የምትለው። እኔ የ7 ዓመት አሳልፎ አብሮ وأنا እሺ አሁንም አሳልፎ قال سليمان ሸው አባት bro አዎ ወይም قال سليمان ወይ 6 ወይ 7 አለ። ودخل بي እኔ ላይ ደግሞ ገቡ وأنا بنت 9 እሺ የ9 ዓመት ሁኜ ገቡብኝ አለች።
Okay፣ ودخل بي ማለት ምን ማለት ነው?
ودخل بي እኔ ላይ ገባ።
ምን ማለት ነው?
እኔ ላይ ገባ።
ቅድም ምን ብለናል? ያ ገቡብኝ ያለችበትን መረጃ አምጣ ብላኝ ነበረ።
አዎ መረጃ አምጣልኝ ብዬ ነበር።
በስንት ستة ላይ ምን ታደረገች?
ጮኝነት ነበር። በ6 ወይም በ7 ጮኛነት ነበር።
تسعة ላይ Okay እጮኛ ነበር።
ከዛ በ9 አዎ።
በ9 ደግሞ ገቡባት። Thank you።
አዎ።
ስለዚህ ያልነው ትክክል ነው አይደል?
እሺ አዎ።
ስለዚህ ይህንኛው እናንተ
ሸርሑን ግን አሁን ያነበብኩትን ጽሁፍ ማለት ነው። አሁን ወደ ሸርሑ መሄድ አይቀርም። ነገ ጠዋት assignment ለጠዋቱ assignment ሰጥተኸኛል። ገብቶሃል?
ይቻላል።
አሁን እሺ በቃ ይሄን በዚህ assignment ተዘጋጅቼ በሰፊው እናወራለን። ችግር የለውም። ነገር ግን አሁን ወደ ጠቅላላ ስመጣለህ ማለት ነው ይሄን case የእምነት ላይ አላህ ስህተት ነው የሚል የእስልምና ተአምሮች አላህን የነቢ ሰለላሁ ዐለይሂ ወሰለም ተአምሮች ስህተት ነው የሚለው ምን ላይ ነው በቃ ምን case ነው? Case ኣችሁን እንተዋወቃለን ብያለሁ። የመጣህበት case አንተም ሆነም እኔም የመጣሁት defense ለማድረግ ነው። አንተም attack ለማድረግ ነው እዚህ የቀረብከው፣ ለማጥቃት ነው፣ እኔም ለመከላከል ነው እዚህ የቀረብኩት ለእምነቴ እና የትኛው ላይ ነው በቃ ይሄን በመሆኑ አላህ ውሸት ነው፣ አላህ የሚባለው ሰማይ አልፈጠረም፣ አላህ የሚባለው ስለ ውሸት ነው ምናምን የለም፣ ኢየሱስ ነው ጌታ በሚለው ሂደት ክርስትና ነው ትክክለኛ እምነት በሚለው ሂደት ምን ላይ ነው ከምን ተይዞ ነው ጥያቄ።
እሺ እውነተኛው አምላክ ለህፃናት የሚራራ ነው። እውነተኛው ጌታ ህፃናትን ሽማግሌዎች በወሲብ እንዲጫወቱባቸው ማይፈቅድ ነው። እውነተኛው ጌታ ለህፃናት የሚራራ ህፃናት ቆይ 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 ቆይ፣ እውነተኛው አምላክ ህፃናቶችን ወሲብ አድርጓቸው አግቧቸው የሚል አይደለም።
አሁንም
እውነተኛው አምላክ እንደዛ ብሎ በፍጹም ሊያዝ አይችልም። Pedophilia የሚለው maybe ቃሉን ደግሜ ያልጠራውም ቲክቶክ እንትን ስለሚያደርገው የአይምሮ በሽተኛ የሆኑ ሰዎች እድሜያቸው ከፍተኛ ሲሆን ህፃናትን ለወሲብ ይሳቡባቸዋል፣ ለግንኙነት ማለት ነው። ስለዚህ የአይምሮ በሽተኛ የሆኑ ሰዎች ናቸው ይህን የሚያደርጉት እንጂ ጤነኞች አይደሉም። አላህ የት ቦታ ነው የከለከለው አለን። አላህ ባለመከልከሉ እኮ ነው እንደውም ሐሰተኛ መሆኑን የሚያሳየው። ቢከለክለውማ አንተ እንዳልከው አላህ የሚባል አካል ነበር ብለን እኛ ምንል ነበረ። አላህ የሚባል አካል አለመኖሩን የሚያሳየው ምንድን ነው? እሱ አላህ ፈቅዶልኛል ብሎ እንደዚህ አይነት ቆሻሻ ነገር ነው። ይሄ በዘመናችን ህፃን ልጅን የ56 ዓመት ሽማግሌ የ6 ዓመት ህፃን ልጅን ሲያገባና በ9 ዓመቷ ያውም የ30 ሰው የወሲብ ጉልበት አለኝ ብሎ የሚል ሲደረምሳት ወይንም ሲቀነጥሳት አምላክ የሚባል ነብይ አድርጎኛል ብሎ አምላክ የሚባለው ደግሞ ዝም ማለቱ which is weird ወይንም ይህ አምላክ እንደው አለ ቢባል እንደው እንደ agnostic ኦች ወይ እንደ atheist እንደ agnostic ኦች እንኳን እንደው ቢታሰብ በጣም ጨካኝ የሆነ አምላክ ወይንም ለህፃናት የማይራራ ክፉ የሆነ አድርጎ እንዲሳል ያደርገዋል። በጣም አረመኔ የሆነ 30 የወሲብ ጉልበት ያለው አካል የ6 ዓመት ህፃን ልጅን በ9 ዓመቷ ስስ እኮ ነው አካላቱ በጣም ደም ነች ገና እምቦቆቅላ የሆነችን ይሄ ፌሮ በሰውነቷ ውስጥ የጋለ ፌሮ እንደ መክተት ማለት ነው። በጣም ይህንን ዘግናኝ ነገር ደግሞ ያደረገውን role model አድርጋችሁ ተከተሉት ማለቱ እንደውም ባለመቃወሙ አላህ የሚባል አለመኖሩን ማሳያ ነው። አለመኖሩን የሚያሳይ ራሱ ሰው ምንድን ነው አላህ ፈቀደልኝ ብሎ፣ አምላክ ፈቀደልኝ ብሎ ይህንን አስቀያሚ ድርጊት እንዳደረገው የሚያሳይ ነው።
ስለዚህ እሺ አሁን አንድ ቃል ላይ አትመላለስ። ምን አለ መሰለህ፣ አዛኝ መስለህ አንድ ቃል ላይ አትመላለስና ማለት ነው። So ስለዚህ የተሰቀለው ክርስቶስ ፈጣሪ ነው ልትለኝ ነው።
ጥራለው ኡስመዲን።
So እሺ ፈጣሪ እንዴት ይሰቀላል ነው እኔ ደግሞ ጥያቄ። ፈጣሪ ሰማይን ምድርን የፈጠረ ጥያቄ መጠይቅህ እንዴት የሴት ማህፀን ውስጥ ገብቶ ደም እንዴት ይጠጣል?
Okay፣ መረጃ ታመጣለህ። ደም ጠጣ የሚል መረጃ ታመጣለህ።
መቼ የሴት ያረገዘች ሴት ምንድነው ወር አበባ ታያለች እንዴ?
አይ ተረጋጋ፣ ተረጋጋ። አሁን ለጠየቀኝ እኔ ማስረጃ እሰጥሃለሁኝ። ተረጋግተህ በመረጃ እናወራለን። ሱራ 61 12ኛውን አያ ትከፍትልኛለህ። አንዴ ቆስጠንጢኖስ፣ ያንተ ፈጣሪ ያልከው የሴት ማህፀን ቀሚስ ገልቦ ለምን ብልት ላይ እንደሚነፋት በዛው ትነግረኛለህ። ማለት በአፉን የነፋው ወይንስ በእግሩ ነው ወይንስ በብልቱን የነፋው? እሱን ታስረዳኛለህ።
ይሄ ቁርአኑ ላይ ይሄ በዚህ ሲፋ እኛ መፈልፈል እኛ አንደኛ ቀሚስ ገልቦ የሚለውን ነገር ታሳየኛለህ። ቀሚስ ገልቦ ነው ያልኩህ፣ ታሳየኛለህ። ቀሚስ ገልቦ ቁርአን ላይ ቀሚስ ገልቦ
እሱን አሳያለሁ። ስለሚያስቀምጥልህ 66ኛው ሱራ፣ I think 66ኛው ሱራ 12ን፣ አላህ ምን ነክቶት ነው የሴት ቀሚስ፣ የሴት መቼም ቀሚሷን ያለበሰችም ራቁቷን ነች፣ ራቁቷን አግኝቶ ነው ብልቷ ላይ ነፋው እያለኝ ነው ይሄ ልጅ። ማለት ሜሬም የቁርአኗ ሜሬም ራቁቷን የምትንቀሳቀስ ነበረች። ራቁቷን ስትንቀሳቀስ አግኝቷን የነፋት ማለት ነው።
አረብኛ ላይ አድርግልኝ አባ።
አረብኛ አድርግለት። Yeah፣ ከዛ በኋላ እኛን እንመልስላለን።
Zoom አድርጎ።
እሺ ቀጥል። Zoom አድርግለት።
እሺ፣ ومريم بنت عمران التي أحصنت فرجها فنفخنا فيه من روحنا። እሺ።
أحصنت فرجها፣ فرجها ማለት ምን ማለት ነው?
فرجها ማለት ብልቷን የጠበቅንላት ማለት ነው።
Go ahead.
أحصنت فرجها ማለት ብልቷን ጥብቅ፣ ራሷን ክብሯን የጠበቀች።
እሺ።
እሺ።
ቀጥላ።
እሺ፣ እስኪ ያሳኝ፣ አሳልፍክብኝ።
فنفخنا የሚለው ምንድን ነው? في
روح فنفخنا فيه من روحنا በእሷ ላይ ነፋን ነፋን ነው።
ምን ማለት ነው? በእሷ ላይ ይልም፣ በእሷ ላይ ይልም።
በሱ ላይ፣ በሱ ላይ።
በእሱ ላይ፣ እሱ የተባለው ምንድን ነው?
እሱ ሸርሑ ነው፣ ስንገባ ነው።
እሱ የተባለው ምንድን ነው?
ሸርሑ እኔ አላውቀውም። ሸርሑ ወደ ሸርሕ ስገባ ነው።
No፣ ለምን አታውቀው? ፈርጅ ብሎ አስቀምጦልሃል።
ፕሮፌሰር ስላልሆንኩ አይደለም።
አስቀድሞ ምን ብሏል? ቆይ።
እኔም
ቆይ ቆይ፣ ከባለ ጀምረህ አንብበው። ወመርየም ኢብን፣ ቆይ፣ ከዛ ቀጥል። ከዛ በኋላ ያለውን فرجها ብሎ ምንድን ነው ያለው?
وصدقت بكلمات ربها ነው የሚለው ከዛ በኋላ።
No፣ እሱን አልጠየኩህም። አልጠየኩህም እሱን።
እሺ።
فرجها ካለ በኋላ فنفخنا فيه የሚለውን ተርጉምልኝ።
فنفخنا فيه።
ተርጉምልኝ።
فنفخنا ነፋንባት فيه።
ነፋንባት አይልም። ነፋንባት አይልም። አረብኛ አችልም።
እሺ ምንድን ነው የሚለው? فنفخنا አይደለም፣ ምንድን ነው የሚለው? እስኪ ያስረዳኝ።
ነፋ በእርሱም ላይ ነው የሚለው።
አዎ እሱማ فيه ነው፣ فيه ነው። نفخنا ማለት መንፋት ማለት ነው።
እኮ No.
نفخ ከሚለው ቃል ነው የመጣው።
እኮ ሁለቱን አንድነት አልኩ እኮ፣ ሁለቱን አንድነት አብረህ በለው አልኩ።
فنفخنا فيه በእሱ ላይ ነፋን። እሺ من روحنا።
በእሱ ላይ የተባለው ፈርጇን ነው አይደለም? በእሱ ላይ ነፋን ያለው።
እኔ እሱን አላውቅም። አንተ አንደኛ ምን አልከኝ መሰለህ?
ለምን አታውቀው?
ልብስ ገልባ አልከኝ። ልብስ ገልቦ አሳየኝ። ልብስ ገልቦ ላሳይህ ነው ብለኸኛል።
ቆይ ላሳየህ አይደለ? ሜሬም ራቁቷን ነው የምትንቀሳቀሰው አይደለም?
አሁን ሴኮ አይደለም። አሁን ሴኮ ምናምን ወደ አንተ ራቁቷ ነው ትንቀሳቀስ አይደለም። አሁን ልብስ ገልቦ ቁርአን ላይ ብለኸኛማ። ልብስ የገለበችበት ቦታ
አማርኛውን ተፍሲር አድርግልኝ አንዴ። አሳያለሁ፣ አሳያለሁ። ራስህ እንድትል አደርግሃለሁ። እኔ ችግር የለብኝም።
ኧረ ምንም አይደለም።
አማርኛውን አድርገው
እሺ አንብበው።
አለ እንዴት እንደምትል። አለበለዚያ ሜሬም ራቁቷ የምትንቀሳቀስ ነች። የሙስሊሟ ሜሬም ራቁቷን ስትሄድ አግኝቶ ነው ብልቷን የነፋባት። ልክ እንዲህ ይላል። የኢምራንን ልጅ ቆይ፣ የኢምራንን ልጅ ሜሬምንም ያችን ብልቷን፣ ምኗን?
እሱ በአንተ ትርጉም ያዘው።
ብልቷን፣ ቷ ቷ ደስ ስትል አንተች ፊደል ቷ ተራጋጭ ነገር ነች። ብልቷን
በጣም
የጠበቀችውን፣ okay፣ በእርሱም ውስጥ ከመንፈሳችን ነፋፋን። በምን ውስጥ ነው የነፋፉት? በምን ውስጥ ነው የነፋፉት?
እሺ በእርሱ ውስጥ አለ።
ምን ውስጥ ነው የነፋ?
ምን ውስጥ ነው?
ምን አቅልሃለሁ? በእርሱ አይደለም እንዲ ያለው እዚህ ላይ አሁን ልብስም ሆነ በቃ በእርሱም በቃ አለ።
እኮ በእርሱም
እሺ።
አይ ብልቷን ጠብቃለች። ስለ ብልቷ ነገረንና በእርሱም ውስጥ ነፋፋን። አላህ ምን ነክቶት ነው ብልቷ ውስጥ የሚነፋው? በምንድን ነው የነፋው? ታስረዳኛለህ?
በጣም ትገርማለህ። እሺ።
እውነት ነው። በጣም ገርማለኝ። ምክንያቱም anytime የኔም God insult አደርጋለሁ ካልክ ቆይ ቆይ ኡስመዲን ኡስመዲን
አይደለም በጣም ለምን መሰለህ? ለምን አይደለም አይደለም ቁርአን ላይ ለምን ብልት ተባለ ነው? አይደለም አሁን ቁርአን ላይ ለምን ብልት ተባለ ነው?
አይደለም፣ አላህ ለምን የሴት ብልት ላይ ይነፋል ነው። ምን ነክቶት ነው አላህ የሴት ብልት ላይ የሚነፋው ነው እንጂ ብልት ለምን ተባለ አይደለም።
አላህ አይደለም መጀመሪያ አላህ አይደለም መጀመሪያ የመጣላት ማለት ነው። መጀመሪያ ቁርአኑን ከመጀመሪያ አንብቦ ሱረቱ መርየም ላይ የራሷ ምዕራፍ ላይ በደንብ ማንበብ ትችላለህ። ቁጥር ምዕራፍ አይደለም ሱረቱ መርየም ሱራ 14 ላይ ማለት ነው 19።
እና እዚህ ጋር የነፋው ሙሐመድን የነፋባት ብልቷን ቆይ፣ የአላህ ይሄ መንፈሴን ነፋውባት ያለው የሙሐመድ መንፈስ ነው በሜሬም ብልት ውስጥ የተነፋው እያልከኝ ነው? ሙሐመድ መንፈስ አለው እያልከኝ ነው?
አይደለም፣ ተረጋጋ። አይደለም አሁን ያላልኩት ነገር ለምንድን ነው የምትለው? ያላልኩት ነገር ለምንድን ነው የምትለው? ጎበዝ እንድትባል ነው ወይስ በማምታታት ጎበዝ?
አይደለም።
ይሄ ጉብዝና እንዳይመስልህ ጎበዝ።
አይደለም።
ያላልኩት ቃላት አይደለም። አሁን እፎይ ያላወጣሁትን ከአንደበት ያልወጡትን ቃላት ነው አንተ እያልክ ያለው። ምን ምናምን እኔ ለማሳቀቅ መስሎ ነው?
አይ ችግር የለውም። በቃ ቀጥል። እሺ።
አልሳቀቅም እኔ። ወይም አንተ ይሄን ስላልክ ጎበዝ ልትባል መሰለህ እንዴ?
No, አላሳቀቅኩም።
It will never be።
No, አትረበሽ።
እየተረበሽኩኝ አይደለም፣ ግን አይደለም respect መሆን አለበት።
ኡስመዲን ኡስመዲን
ስለ ቁርአን ስታወራ፣ ስለ አላህ ስታወራ respectful። ሙስሊም ሆኖ ክርስቶስ ኢየሱስን የሚሳደብ አታገኝም። ለምን እስልምና ነው የከለከለን?
ቆይ ኡስመዲን፣ ይህን ፖለቲካ I don't like this politics።
Let me
እንደዚህ አይነት ፖለቲካ ብዙም አይመቹኝም። እስልምና ክርስትናን ያልሰደበበት አንድም ምዕራፍ የለም። Anyways ቆይ ቆይ please አዳምጥ አዳምጥ አዳምጥ።
አይደለም። ምንም ማዳመጥ አያስፈልግም።
በተጻፈልህ
አይደለም ማዳመጥ ምንም የሚያስፈልግ አይደለም። ከፈለክ ማለት ነው። አሁን የመጨረሻ መልእክቴን አዳምጠኝ። እፎይ እፎይ፣ በሰላም አሁን ድረስ እንዳወራ ነው በሰላም እንድንለያይ ማለት ነው። በሰላም እንዳወራ ነው በሰላም ለመለያየት የመጨረሻ መልእክቴን አዳምጥ። እኔ ስለ እናንተ እምነት አንባቢ አይደለሁም። ገብቶሃል? ግን ቅድም የገባሁት ድንገትም ለራሱ ስለ አኢሻ የማይገባ ቃላት ስሰማ ነው አንገብግቦ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አዳምጠኝ፣ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
አይ ለምሳሌ ኡስመዲን ኡስመዲን አላስጨርስህም።
እፎይ እፎይ፣ እየሰደብኩ አይደለም።
ቆይ ቆይ እያጠራ እንድትሄድ No, እየሰደብከኝ አይደለም።
እኔ እየሰደብኩ አይደለም። እየሰደብኩ አይደለም።
በጣም ጨዋ ልጅ ነህ።
አዎ እየሰደብኩ
ተመችተኛል። በዚህ ቆይ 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 ተመችተኛል።
እኔ እየሰደብኩ አይደለም።
ኡስመዲን ኡስመዲን ቆይ ተመችተኛል። እኔም አንተን ምንም የሰደብኩ ያለ አይመስለኝም። ማይገቡ ነገሮችን ሰምቼ ነው የገባሁት አልክ። አንዲት ማይገቡ ነገር የተናገርኩትን አንድ ብቻ ጥቀስልኝ፣ ያለ መረጃ ያወራሁባቸውን።
አላስታውሳቸውም።
የሉም፣ ስለሌሉ ነው ማታስታውሰው።
አይደለም አሉ። አንደኛ ራሱ ቃላት የምትጠቀማቸው ቃላት ራሱ አሁን ለራሱ የተጠቀምካቸው ቃላት አግባብ አይደለም። ጭንቅላት የሚነካ ቃላት ነው። አላህ ምን ሆኖ ነው በእግሩ ነው የሚነፋው? በምንድን ነው የሚነፋው? አሁን ስለ አምላኬ ስለ አላህ ስለምገዛው ግንባሬ መሬት ስለማስቀምጥለት ጌታ ነው። አሁን አንተ በምን መንገድ ነው እንደዚህ አይደለም። አብራራልኝ። አንድ አማርኛ ነው። ይሄን ቃል አልገባኝም። በ respectfulling ማውራት ትችላለህ። ነገር ግን በእግሩ ነው በምን ይሄ ማንቋሸሽ ነው የሚባለው አይደለም።
ኡስመዲን ይኸውልህ፣ አየህ pain ኡ ገባ።
እፎይ እፎይ
እኔ የምፈልገው ይሄንን ነው።
አይደለም።
ቆይ ቆይ አንተ አስቀድመህ ምን አልክ?
አይደለም።
ቆይ አስቀድመህ ምን አልክ? የአንተ አምላክ ደም ሲጠጣስ ደም ሲልስ ምናምን እያልክ ያልተጻፈ እያወራህ ነበረ።
እኔ አልኩኝ ደም ሲልስ አይደለም። እኔ ደም ሲልስ አልኩኝ አይደለም። እኔ ደም ሲልስ አልኩኝ አልኩኝ እንዴ?
ብለህ ነበረ። ረሳኸው። ብለህ ነበረ ብለህ ነበረ ብለህ ነበረ።
አላልኩም። አይደለም። አንተ ላይ ምን አለ መሰለህ ትልቁ ነገር ያልተባለውን ትላለህ። አንድ እፎይ ተጠንቀቅ። ወይም ረስተህ አውቀህ ይሁን አይሁን አላቅልህም።
No, ብለህ ስላልክ ነው። መረጃ አምጣ ስልህ ብለህ ነበር።
አይደለም ረስተህ ይሁን አውቀህ ይሁን አይሁን አላውቅም።
መረጃ አምጣ ስልህ ቆይ ኡስመዲን
ነገር ግን አይደለም ብቻዬን አዳምጠኝ አይደለም ብቻዬን አዳምጠኝ ባይነህ ብቻዬን ላውራ ባይነህ ገብቶሃል?
Anyways
ገብቶሃል አባቴ? ሸኽ አብዱ።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
ብለሃል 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 ብለሃል። እሺ።
ደም ሲልስ ደም ሲልስ
ያ ወደዚህኛው የገባ ነው። Attack አታድርገኝ ብዬህ ነው። መረጃ አምጣ እንደዛ የሚል መረጃ አምጣ ስልህ እንዴ ምናምን ብለህ ስትል ያው ኡስመዲን ብለሃል ብለሃል።
ደም ሲልስ ብዬ ነኝ። ደም ሲልስ
የምር ያው comment ም ላይ ብለሃል እያሉ
አዎ በነገራችን ላይ record ኡ ማውጣት ይቻላል። Record ኡ ማውጣትም ይችላሉ። እኔ ጋር እኮ አለ እዚህ ላይ ደም የአንተ አምላክ ደም እየጠጣ ማህፀን ምናምን ብለህ ተናግረሃል። Literally ቃል በቃል።
አሃ ደም ሲጠጣ ማህፀን ውስጥ ሆኖ
ኡስመዲን ኡስመዲን ለዚህ ነው ቆይ ኡስመዲን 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 attack አታድርገኝ ያልኩ ለዚህ ነው።
አይደለም እኔ ያልኩት ማለት ነው። አይደለም ጽንስ
Attack አታድርግ። Attack ሳታደርግ አውራ፣ እኔም attack ሳላደርግ አወራለሁ። ወደዚህኛው የመጣሁብህ እንደውም ቀጥታ attack ማድረግ ስትጀምር ነው። እኔን attack ስታደርግ እኔም አንተን attack ማድረግ እንደምችል እንድታውቀው ነው። ስለዚህ የተጻፈውን ግን ማውራት እንችላለን። የተጻፈውን ይኸው እንደዚህ ተጽፏል፣ ይህንን እንዴት ነው ብሎ even criticize ማድረግ መብትህ ነው፣ መተቸት መብትህ ነው። የተጻፈውን ያልተጻፈን ግን ቃል ራስ ጽፈህ ካወራ እኔም በዛው መጠን እንትን ማድረግ ስለምችል ማለት ነው።
እሺ፣ አሁን ይሄ ማለት አሁን ተው፣ ስለ መንፋት ብልት ስለተባለ ወይ ስለ ብልት ልብስ ስለገለበ ስላልገለበ አሁን ማለት ነው። አሁን እዚህ ላይ ጠቅላላ ወደ ጠቅላላ ወደ ዋናው ስንመጣ።
Okay፣ ጌታ ለምን ተሰቀለ? ይሄ ሰፊ እንትን ነው እኛ ጋር።
አጭር መልስ።
ያ ቤዛ ሊሆነን፣ ባጭሩ ለእኛ ቤዛ ሊሆነን፣ ካሳ ክሶ ራሱ ሊያድነን።
ከምን?
ከምን? ቅጣት ተላልፎብን ነበረ። በጥፋታችን ቅጣት ተላልፎ ነበረ። ያንን ቅጣት ራሱ እኛ መካስ ስላልቻለን። የምን ቅጣት? አዳምና ሔዋን ቅጣት።
አንተ በአዳምና በሔዋን ጊዜ አንተ ነበርክ?
መልካም ቆንጆ። እኔ አልነበርኩም። ነገር ግን የቅጣት ውጤት እኛም ላይ ደርሷል። በምን አይነት ሁኔታ? እንዳትበሉ ከተባሉ በኋላ ዘፍጥረት ምዕራፍ 2 ላይ ወደ ገነት ይገባሉ። በገነት ውስጥ ገነት ተሰጣቸው፣ ስጦታ ነው የገነት። በምድር ላይ ተፈጠሩ። አዳምና ሔዋን በምድር ተፈጠሩ። ከዛ ወደ ገነት ገቡ። ወደ ገነት ተገቡ፣ ስጦታ ነው። ባህሪያቸው ሳይሆን ገነት በጸጋ ያገኟት ነች፣ ንብረታቸው ነች። እንዲንከባከቧት፣ እንዲጠብቋት፣ ልክ እንደ ቤት አንድ ቤት እንደምትሸለመው ማለት ነው የተሸለሟት ነች። ከዛች ውስጥ እየጠበቋት እየተንከባከቧት የሁሉንም ነገር እንዲበሉ፣ ነገር ግን አንዲትን ነገር ብቻ እንዳይበሉ ታዘዙ። ልብ በል፣ አንድ ነገር ብቻ ነው እንዳይበሉ የታዘዙት። ሁሉን ነገር ግን እንዲበሉ።
መልሱን እያሳጠርክልኝ። እሺ።
እሺ፣ ሰፊ ስለሆነ ነው topic ለዛ ነው።
ገብቶኛል። ታሪኩ እኛም ጋርም የተጠቀሰ ነገር ስለሆነ ማለት ነው።
እናንተ ጋርም ስላለ parallel አሳያለሁኝ። ይሄ ታሪክ እናንተ ጋርም ስላለ ማለት ነው። So ይሄ ሁሉ ከተሰጡ በኋላ እንዳትበሉ አንድ ነገር ተከለከሉ፣ በሉ። ከበሉ በኋላ ግን አስቀድመው ከመብላታቸው በፊት ፈጣሪ ቃል ገብቶላቸው እንትን ብሏቸው አስጠንቅቋቸዋል። ሁሉን ትበላላችሁ፣ ከዚህ ዛፍ ግን እንዳትበሉ፣ ከበላችሁ ትሞታላችሁ ብሏቸዋል። So ሰይጣን አሳሳታቸው፣ ወሰወሳቸው። እናንተ የምትሉት ሱረት አዕራፍ ላይ ወይም ሰባተኛው ሱራ 20ኛው አካባቢ አያ ላይ ሱራ 2 100፣ no፣ ሱራ 2 34 እስከ 38፣ ሱራ 20 ከ117 እስከ 125 እናንተ ላይ ቁርአናችሁ ላይ ታሪኩ አለ። እኛ ጋር ሱራ 3፣ I mean ዘፍጥረት ምዕራፍ 3 ላይ ይገኛል ታሪኩ። ያሳስታችኋል ሰይጣን ማለት ነው። ስለዚህ ከተሳሳቱ በኋላ ጥፋት አጠፉ። እናንተ ጋርም አጠፉ። ይህንኑ በተመሳሳይ እናንተ ጋር ምን ይላችኋል? እንዳትበሉ ከበላችሁ ከዚህ ከቀረባችሁ 20ኛው ሱራ ከ17ኛ ከ117 ጀምረ ስታነበው እስከ 125 አካባቢ አያ ላይ ስታነበው እንዳትቀርቡ እንዳትበሉ ከበላችሁ ምን ትሆናላችሁ ይላችኋል። I mean በገነት ተቀመጡ ይላችኋል። ምን ለምን ይላችኋል? ትኩሳት አይነካችሁም፣ አይበርዳችሁም፣ አትራቡም፣ አትጠሙም ይላችኋል እናንተ ጋር። እኛ ጋርም በተመሳሳይ ምን አለ? አይደክሙም፣ አይራቡም፣ አይጠሙም፣ ፍራቻ የለባቸውም፣ ህመም የለባቸውም። ነገር ግን ያንን በጸጋ የተሰጡትን ትተው አንዲት ነገር የተከለከሉትን በእግዚአብሔርና በእነሱ መካከል ያለችው ሁሉን ነገር ገዢ ተደርገው ተሾመው ነበረ። የገዢነት ጸጋ ገዢነት ተሰጥቷቸው ነበር። በእግዚአብሔር መልክ ስለተፈጠሩ ገዢ ነበሩ በሁሉ ላይ። So ያቺን ብትበሉ እንደ እግዚአብሔር ትሆናላችሁ አላቸው። ሴጣን መጣና በእባብ ማለት ነው። እነሱም ከዛ እውነት መሰላቸው። ሔዋን እውነት መስሎ አበላች፣ ባሏንም አበላችሁ። አንዲት ነገር ለፈጣሪ የሚገዙበትን ፍቅራቸው የሚገልጹበትን ያችን መጠበቅ አቃታቸው። አስቀድሞ እግዚአብሔር ምን ብሏቸዋል አልኩ? ከበላችሁ ትሞታላችሁ ብሏቸዋል።
ታሪኩ እኛ ጋርም ስላለ እፎዬ ከይቅርታ ጋር እንድታሳጥር።
እዚህ ጋር ነው ዋናው ልዩነታችን የሚጀምረው። ከበላችሁ ትሞታላችሁ ብሏቸዋል። እናንተ ጋር ግን ከበላችሁ ትሞታላችሁ የሚል ጥቅስ አንድም የለም። እኛ ጋር ግን ከበላችሁ ትሞታላችሁ ብሏቸዋል። እናንተ ጋር ከበላችሁ ምን ትሆናላችሁ? ምን ትሆናላችሁ? አልተነገራቸው። ምንም የተነገራቸው የለም። ግን ከበላችሁ ከገነት ሴጣን ያስወጣችኋል እንዳትበሉ ብሎ አዟቸዋል። ትሞታላችሁ አትሞቱም ግን የሚል የለም። እኛ ጋር ግን ከበሉ ከገነት መውጣት ብቻ ሳይሆን ይሞታቷል። ስለዚህ እግዚአብሔር ደግሞ እውነተኛ ፈራጅ ነው ብለን እናምናለን። እውነተኛ ፈራጅ ከሆነ ደግሞ ግዴታ መሞት አለባቸው። አዳምና ሔዋን ወዲያውኑ ቢሞቱ የሰው ትውልድ አይቀጥልም። ታውቀዋለህ። ትውልድ እዛው ይቆማል ማለት ነው። ትውልድ እዛው ይቆማል። Necessarily ምን መሆን አለባቸው? መኖር አለባቸው፣ መዋለድ አለባቸው አይደለ?
እሺ፣ ከይቅርታ ጋር ማለት ነው እፎይዋ ሀሳብ አሁን ተረዳሁትና፣ ስለዚህ ባጭሩ እነሱ ስላልሞቱ የዘር ሰው መቀጠል ስላለበት የእነሱ ወንጀል ዘንድ እኛ ዘንድ ስለመጣ
አልወጣኝም፣ አልወጣኝም። ቅጣቱ እነሱ ላይ ብቻ ቢያበቃ ኖሮ፣ እነሱ እዛው ወዲያው ቢሞቱ ኖሮ አልኩህ አንተ አትኖርም፣ ትውልድም አይኖርም። ምክንያቱም ሁለቱ ብቻ ሞቱ አለቀ ይባል ነበር ማለት ነው። ስለዚህ ምን መሆን አለበት? ምን ሆነ ማለት ነው? ከገነት ተባረሩ። ከዛስ ብዙ ተባዙ ተብለው ነበር። ምድርን መሙላት አለባቸው። ወደ ወጡባት ምድር በጸጋ ያገኙትን ገነት ተነጠቁ ማለት ነው።
ወደ ወጡባት አፈር ነህና ወደ አፈር ተመለስ ወደምትለው ቃል መጣ ማለት ነው። አፈር ነውና ወደ አፈር መመለስ አለበት። ስጋው ከአፈር ስለተገኘ ነፍሱ ከእግዚአብሔር እንትን የተሰጠው ስለሆነ ወደዛ ትሄዳለች። ስጋው ደግሞ ከአፈር ነውና ወደ አፈር ትመለሳለች። ይሄ ፍርድ ተላለፈበት። ይሄ ፍርድ ደግሞ ግዴታ መፈጸም አለበት። ካልተፈጸመ ምን ይሆናል መሰለ ወንድማችን እስመዲን? ካልተፈጸመ ምን ሊሆን መሰለ? ሴጣን ትክክል ይሆንና እግዚአብሔርን ሐሰተኛ ልታደርገው ነው። ምክንያቱም ሴጣን ምን ብሏል መሰለ? ብትበሉ አትሞቱም፣ እግዚአብሔር እንደሱ እንደምትሆኑ ስላወቀ ነው የከለከላችሁ ብሎ ተናግሯል። ካልበሉ ምን ሊሆኑ ነው? እንደ እግዚአብሔር ይሆናሉ። የሴጣን ንግግር ትክክል ይሆንና እግዚአብሔር ደግሞ ትሞታላችሁ ያላቸው ሳይፈጸም ይቀርና እግዚአብሔርን ሐሰተኛ ልታደርግ ነው። እግዚአብሔር ደግሞ በባህሪው በፍጹም ሐሰት የሌለበት፣ እሱ ሐሰት ይናገር ዘንድ ሰው አይደለም። ሰው ሐሰተኛ አይደለም። እውነተኛ ስለሆነ የግድ መሞት አለባቸው። ተገነት ሲወጡ ከዛ አዳምና ሔዋን፣ አዳም ሔዋንን ያውቃታል፣ ቃየልን ትወልዳለች፣ አቤልን ትወልዳለች፣ መዋለድ ይመጣል። ከዛ አዳም 900 ምናምን ዓመት ይሞታል ማለት ነው። So ሞት ፍርድ ተፈረደባቸው ማለት ነው። ፍርድ ቢፈረድ ሞት ትነሳላችሁ የሚለው ደግሞ መምጣት አለበት። እግዚአብሔር ደግሞ ፈራጅ መሆኑን አሁን አየን አይደለ? እውነተኛ መሆኑን አየን።
ቀጥል።
ቆይ፣ እውነተኛ መሆኑን ስላየን እግዚአብሔር ፍርዱን አስተላለፈ፣ ፍርዱም ተፈጸመ። የሴጣን ንግግር ሐሰት መሆኑን አሳየ። ሴጣን ያለው ነገር አትሞቱም እንደ እግዚአብሔር ትሆናላችሁ የሚለው የሴጣን ንግግር ውድቅ ሆነ። አሁን የማን መቀጠል አለበት? የእግዚአብሔር ንግግር ተፈጽሟል፣ ፍርዱ ተፈጽሟል። እግዚአብሔር ደግሞ እውነተኛ ፈራጅ ብቻ ሳይሆን እውነተኛ ፍቅር የሆነ አምላክ ነው። ፍቅር ከሆነ ደግሞ ፈርዶ ብቻ መተው አለበት አንልም። ደግሞ ይቅርታውን ማሳየት አለበት። ይቅር እንዲል ዘንድ ደግሞ ምን መሆን አለበት? የሰውን ልጅ ከሞት ማንሳት አለበት። ልክ ሮሜ ምዕራፍ 5 ላይ ከቁጥር 12 ጀምሮ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት ብሎ ይለዋል። So ትንሣኤ ሕይወት ደግሞ በክርስቶስ እንደገባ ይነግረናል ማለት ነው። ስለዚህ ሞት ኃጢአት በአንድ ሰው ገብቶ በኃጢአት ደግሞ ሞት እንደመጣ ለሁሉም ሞት ደረሰ። አሁን ኃጢአቱ አይደለም የደረሰ ነው ያለው፣ ከአዳም የወረስነው እኛ ኃጢአት የለም፣ ንብረት ነው እንጂ ኃጢአት በፍጹም አይወረስም። ኃጢአት የሚሰራ የሚደረግ ነው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 እና ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ አባት የልጅ I mean ልጅ የአባቱን ኃጢአት አይወርስም ይላል። ኃጢአት የምትሰራ ነፍስ ራሷ ትሞታለች እንጂ ልጅ በአባቱ ኃጢአት አይጠየቅም ይላል። እኛ ግን ምኑ ደረሰብን መሰለ? ሞቱ ወደ እኛ መጣ። ለምሳሌ በቀላሉ ላስረዳ። አንተ አባት በጣም ሀብታም ነው፣ በጣም ቢሊዮነር ነው እንበል። በሽልማት ተሰጥቶት ድንገት ሙስና ሰርተሃል ተብሎ ያ ቢሊዮን ገንዘብ ተነጠቀ። በሙስና አንተ አትጠየቅም፣ አባት ነው ወንጀሉን የሰራው። አንተ ግን ምኑ ይነካሃል መሰለ ኡስመዲን? ድህነት ይነካሃል። እንዴት ይነካሃል? አባት ንብረቱ ስለተነጠቀ ከአባት ማግኘት ያለብህ ንብረት ሳታገኘው ከዛ ቤትም እንድትወጣ ያደርግሃል። ስለዚህ አዳምና ሔዋን
እየገባኝ ነውና አሁን ወደ መጨረሻ ወደ ዋና ነጥባችን።
እሺ፣ አዳምና ሔዋን ከገነት በመውጣታቸው ያ ሞት እነሱ ላይ በመምጣቱ እኛን አሁን ምኑ ነካን? ድህነቱ ነካን። ህመሙ፣ መታረቡ፣ መራቡ፣ መድከሙ፣ ጥረህ ግረህ ብላ የተባለው ከዛ በኋላ ነው። እኛም ጥረን ግረን እንድንበላ፣ እንድንደክም፣ እንድንታመም፣ እንድንሞት ምክንያት ሆነን ከገነት መውጣቱ። ይሄ ነገር እኛ ጋር ብቻ አይደለም by the way የሚሰራው፣ ቁርአንህ ላይ ያሳይሃለሁ። እናንተም አዳምና ሔዋን በገነት ውስጥ ሱራ 2 34 እስከ 38 ላይ አዳምና ሔዋን በገነት ውስጥ አይራቡም፣ አይጠሙም፣ አይደክሙም፣ ትኩሳት ፀሐይ አይነካቸውም ይላል። አንተ ኡስመዲን ወንድሜ ይርብሃል፣ ይጠማሃል፣ ትኩሳት ይነካሃል፣ ያምሃል፣ ትሞታለህ። በማን ምክንያት? በማን ምክንያት ነው ይሄ ደረሰብህ? ገነት ስለሆንክ ነው አይደለም። ከገነት ወጥተሃል አንተም። በማን ምክንያት? በዳቢሎስ ምክንያት። ዳቢሎስ ማን? አዳምና ሔዋንን ስላሳሳተ። ስለዚህ እኛም ይሄ መራቡ፣ መጠማቱ፣ ትኩሳቱ ነካን። ለመላእክትም አደምን ስገዱ ባለ ጊዜ የሆነውን አስታውስ፣ ሁሉም ሰገዱ ወዲያው ምናምን ይልና ቁጥር 35 ላይ አደም ወይ አንተ ከሚስትህ ጋር በገነት ተቀመጥ፣ ከእርሷም በፈለጋችሁ ስፍራ በሰፊው ተመገቡ፣ ግን ይህንቺን ዛፍ አትቅረቡ፣ ከበደለኞች ትሆናላችሁ አልንም። ዛፏን ምን አትበሉ፣ አትቅረቡ፣ ከበደለኞች ትሆናላችሁ፣ በገነት ተቀመጡ ተብለው ነበር። 36 ላይ ከእርሷም ሴጣን አዳለጣቸው፣ በውስጧም ከነበሩት አወጣቸው፣ ከፊላቸውም ለከፊላቸው ጠላት ሲሆኑ ውረዱ፣ ለእናንተም በምድር ላይ እስከ ጊዜ ድረስ መርጊያ መጠቀሚያም አላችሁ አልናቸው። አደምም ከጌታው ቃላትን ተቀበለ፣ በእርሷ ምናምን ብሎ ይቀጥላል። ስለዚህ ሴጣን አሁን ለእናንተም ለእነሱም ጠላት ሆነ ማለት ነው። ለኡስመዲን አሁን ሴጣን ጠላትህ ነው፣ ጠላትህ ነው ሴጣን አይደለ?
እሺ ቀጥል።
ጠላትህ የሆነው በማን ምክንያት ነው? በአደም ምክንያት ነው። አደምን ከገነት ስላስወጣው ከዛ በኋላ ገና ስትወለድ ጀምሮ ይላል ሐዲሱ፣ ገና ሕፃን ሲወለድ ይቆነጥጠዋል። ሕፃን ልጅ የሚያለቅሰው ሲወለድ ሴጣን ስለሚቆነጥጠው ነው ይላል። ይሄ ጠላትነት
ወደ ዋና ነጥባችን አሁን እየሰፋ ነውና ማለት ነው። ወደ ነጥቡ ነው።
እሺ፣ parallel እያየ ነው እኮ ላስረዳ ነው።
ምክንያት
Parallel እያየ ነው እንድንሄድ ነው። እናንተ ጋርም ጠላትነቱ እኛ ጋር ዘፍጥረት ምዕራፍ 3 ላይ በአንተና በእሷ መካከል፣ በሴቷ በዘርና በዘሯ መካከል ጠላትነትን አደርጋለሁ ብሎታል። So ጠላትነቱ ከእኛ ጋርም ቀጠለ፣ በእናንተ ጋርም የጠላትነቱ አለ። So እግዚአብሔር እውነተኛ ዳኛ መሆኑን አይተናል እኛ ጋር።
እውነተኛ ዳኛ ነው። ዳኛ ብቻ ሳይሆን ደግሞ ፈራጅ ብቻ ሳይሆን ይቅር ባይም ነው። ይቅር ባይ ከሆነ ደግሞ ይቅር ማለት አለበት። ይቅር ለማለት ደግሞ ምን ማለት ያስፈልጋል? የሚያስታርቅ ያስፈልጋል። እውነተኛ አስታራቂ ያስፈልጋል። ከእግዚአብሔር ጋር ሰውን የሚያስታርቅ። አዳምና ሔዋን የበሉት ምን ለመሆን መሰለ ኡስመዲን? እግዚአብሔርን መሆን ፈልገው ነው የበሉት። ሁሉ ፈቅዶላቸው ሁሉ ሰጥቷቸው እግዚአብሔርን ለመሆን ነው የበሉት። ነገር ግን አልቻሉም። ቃሉን ስላልጠበቁ፣ የሴጣንን ቃል ስለሰሙ፣ እግዚአብሔርን መሆን ስለማይችሉ አልቻሉም። እግዚአብሔር ግን የነሱን የሰውን ስጋ ይዞ በስጋ መገለጥ ደግሞ ይችላል። ስለዚህ ፍቅር ነውና ሴጣን በቀጥታ ሄዶ አይደለም ሔዋንን ያሳሳታት። በማን አድሮ ነው ያሳሳታት? በእባብ ውስጥ አድሮ ነው ያሳሳታት። በእባብ ውስጥ ገብቶ ነው ያሳሳታት። እግዚአብሔርስ አስቀድሞ ትንቢት ሲናገር በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ብሎታል። So ሴጣንን የሚያሸንፈው ደግሞ አሁን ምን መሆን አለበት መሰለ? በሰው የተገለጠ መሆን አለበት። እግዚአብሔር ቢሆንማ ኦ እናንተ እኮ አይደለማችሁም ያሸነፋችሁኝ፣ እግዚአብሔርማ ኃያል ነው እሱ ነው ያሸነፈኝ ብሎ ምንም አይመስለውም ነበረ። ነገር ግን በስጋ የተገለጠ ከዛስ እኛም ሴጣንን የምናሸንፍበት ወኔ የሚሰጠን መሆን አለበት። በዘርና በዘሯ መካከል ስለተባለ ጠላትነቱ ከእሷ የሚወለድ፣ ከሴቲቱ ዘር የሚወለድ፣ ሴጣኑን ጭንቅላት የሚቀጠቅጥ እሱን የሚያሸንፍ መገለጥ አለበት። ስለዚህ ክርስቶስ በስጋ ተገለጠና ያንን የእባቡን ወይንም የሴጣኑን ጭንቅላት ቀጥቅጦ ሞታችንን በሞቱ ሽሮ ህይወትን ሰጠን ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 I think ጀምሮ ሙሉን ስታነበው ሞት ይሻራል በክርስቶስ ማለት ነው። እናንተ አሁን ሞት ገና ይሻራል የምትሉት መች መሰለ? በትንሣኤ ቀን በበግ መልክ መጥቶ ያ በግ ይታረድና ሞት ይሻራል ብላችሁ ታምናላችሁ። ስለዚህ አደም ሟች ነበር ወይንም አዳም ሙት ተባለ፣ ሞተ። እኛም እንሞታለን፣ ሞትን። አፈር ሆነን እንደማንቀር ተስፋ ሲሰጠን ክርስቶስ ደግሞ ገነት ተዘግታ ነበረ። ዘፍጥረት ምዕራፍ 18፣ no፣ ምዕራፍ 3 ላይ ቁጥር I think ምዕራፍ 2 ላይ ቁጥር 18 ምናምን አካባቢ መጨረሻ አካባቢ ላይ ገነት ተዘግታ ነበረ። ተስፋ ሲሰጠን ክርስቶስ መጣና no፣ ሲኦል ብቻ አትገቡም ወደ ገነት ትገባላችሁ ይለና ሉቃስ ምዕራፍ 22 ቁጥር 45 አካባቢ ላይ በመስቀል ላይ በነበረበት ሰዓት ላይ ገነትን ይከፍትልናል ማለት ነው። ስለዚህ ገነት ተከፈተችልን። ሞተን ደግሞ አፈር ሆነን እንደማንቀር ተስፋ ሲሰጠን no፣ ትሞታላችሁ ብያችሁ ነበር፣ አጥፍታችሁ ነበር፣ በጥፋታችሁ ምክንያት ሞት መጥቶባችሁ ነበረ። ሞታችሁ አፈር ሆናችሁ ብቻ አትቀሩም፣ ወደ ገነት ትመጣላችሁ፣ ትነሳላችሁ። እሱን ደግሞ ማረጋገጫ ልስጣችኋልና ራሱ ማህተብ ሆነን ማረጋገጫ ሰጠን ማለት ነው። አስቀድሞ ነቢያትን ላክ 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 ላክ። ነቢያት ሁሉ ግን ደካማ ስለሆኑ ሁሉም ኃጢአትን ስለሚሰሩ እግዚአብሔር ደግሞ በባህሪው ቅዱስ ፍጹም ንጹሕ ስለሆነ እነሱ ያንን ስርየት ማቅረብ አልቻሉም።
ከዛስ?
በእንስሳት ደም ተሞከረ፣ አልተቻለም። ምክንያቱም አንተ ለአንዱ ቤዛ ልትሆን ትችላለህ። Maybe ለወዳጅ ቤዛ ልትሆን ትችላለህ። ነገር ግን ዕዳ አለብህ አንተ ራስህ። አንተ ዕዳ እያለብህ የሌላውን ዕዳ መክፈል አትችልም። ሰው ሁሉ ዕዳ ነበረበት። ምን የሞት ዕዳ ኃጢአት የሚሰራ ነበረ። ለአንዱ ልሙት ብትል አንተ ራስህ የራስህ ዕዳ አለብህ። ሞትም ማሸነፍ አልቻልክም። ሁሉም ዕዳ አለበት ስለሆነ ማለት ነው። ስለዚህ ከዕዳ ነፃ የሆነ ደግሞ ያንን ዕዳችንን የሁላችንንም የሚከፍል መገኘት ነበረበት። ክርስቶስ መካከለኛ ሆኖ ከራሱ ጋርና ከአብ ጋር አስታረቀን ማለት ነው።
ስለዚህ ክርስቶስ ጌታ ነው የምትለኝ አይደለም?
ስለዚህ ዕዳችን በእንደዚህ አይነት ሁኔታ
አሁን ስለዚህ ኢየሱስ የምትለኝ ማለት ነው። አሁን እዚህ ላይ ከአንተ የምረዳው ኢየሱስ ክርስቶስ ከአብ ጋር አስታረቀን ነው ያልከኝ ነው አይደለም?
እሺ ቀጥል። እሺ።
ነው አይደለም? አሀ መልሱን ፈልጌው ነው።
አስታረቀን። አዎ እሺ።
አስታረቀ። ስለዚህ ኢየሱስ በዚህ ሰዓት ምድር እያለ ምን ነበር?
ፍጹም አምላክ ፍጹም ሰው።
ስለዚህ አብስ ሰማይ ላይ የነበረውስ ማን ነበር?
አምላክ አብ ነው።
ስለዚህ አሁን በአንድ ቃል ሁለት አምላክ አልከኝ።
አባት ነው። አልወጣኝም።
እና ምድር ላይ ያለው ማን ነው አልኩ።
ምድር ላይ ለሰሚያለህ ማን ነው?
አይደለም አሁን ነበር አልኩ። አምላክ አልኩ።
በስጋ ቆይ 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 ኡስመዲን፣ እግዚአብሔር በመጀመሪያ በሁሉ የሞላ ነው።
ኢየሱስ አምላክ
አብ በምድር የለም ወይ ማለት አይደለም። በሰማይ ስትል ምን እያልክ ነው? እሱ መተርጎም ስላለበት ቆይ አዳምጠኝ አዳምጠኝ።
አይደለም።
ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 13 I think በሰማይም በምድርም እንዳለ ወልድን ራሱን ይናገራል። So በምድር በስጋ ያ ለአንተ በስጋ ተገለጠ እንጂ የለም፣ በመለኮቱ በአንድ ቦታ ብቻ ተወስኖ በሰማይ የለም። I mean ወልድ ያለው እዛ ቦታ ብቻ ነው፣ ከዛ ውጭ የለም ማለት አይደለም። በስጋ ግን የተገለጠው ወልድ ኢየሱስ ክርስቶስ ይባላል። በተለየ አካሉ በስጋ ተገልጧል። እንደዛ ነው እንጂ እግዚአብሔር በሁሉ የሞላ ነው፣ በሁሉ ቦታ
ስለዚህ አሁን ከአንተ አሁን ይሄ የአንተ ሀሳብ ነው የተረዳሁት። ከመጽሐፉ ምንም የሰጠኸኝ የለም አሁን ድረስ።
ልግባ፣ ይቅርታ።
ታሪኩን አይደለም፣ ስለ ታሪኩ ሳይሆን አሁን ጥያቄ ማለት ነው ፎይ
እሺ፣ ቀጥሎ ማሜ።
ሁስዬ ሁላችሁን ሰላም ብያለሁ። ሰዓት ለመጠበቅ ፀሐይ ወጣ ሲባል ኡስመዲን፣ ፀሐይ ወጣ ሲባል ፀሐይ በቃ ወረደች እዚህ ለእኛ ስታበራ ቆይ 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 አንዴ ቆይ፣ እንዴት ነው ኢየሱስ መጣ የሚለውን ለመናገር ከባሕርይ አባቱ ከአብ ወጥቶ ወደኛ መጣ ሲባል ፀሐይ ወጣች።
አሁን ስለ ፀሐይ አይደለም። ምን አለ?
ኡስመዲንዬ ፀሐይ ወጣች። ጠዋት የበረደውን ታሞቃለች፣ የተሰጣውን ታደርቃለች፣ ማሳውንም ሁሉንም። ፀሐይ ወጣች ሲባል ቦታዋን ለቀቀች፣
እሺ
ለቀቀች ቦታዋን።
እኔ ከመጽሐፍ ነው የምፈልገው። ያንተ
እኔ ልመጣልህ ነው፣ እሰጥሃለሁ።
መጽሐፍ መረጃ ይሄ አይደለም። ምድር ላይ በነበረ ሰዓት ጌታ፣ ሰማይም ጌታ።
እሰጥሃለሁ መጽሐፍ ቅዱስ እሰጥሃለሁ።
አሁን ምን አለ መሰለህ በአንድ አንዴ ሁሉ አንዴ ከይቅርታ ጋር ማለት ነው አባቱ አንዴ ከይቅርታ ጋር አሁን ምን አለ መሰለህ እፎይን ያን ሁላ ሳዳምጥ አላቋረጥኩትም።
እሺ ሂድ፣ የሉቃስ ወንጌል ሄድልን ቆስጠንጢኖስ ተረጋጋ። ሉቃስ ማስረጃ ይኸው ማስረጃ
በአክብሮት ነው ያዳመጥኩት።
እኔ ምንም ያቋረጥ ማስረጃ በደንብ ልስጥ። ሉቃስ 1 ላይ መላእክትና እረኞች
ስለዚህ አሁን ጥያቄ መጀመሪያ ጥያቄ አልተመለሰልኝም። የጠየኩትን ጥያቄ መልስ አላገኘሁም። ማስረጃ ለመስጠት መልሱን ምድር ላይ ያለ ምን ነበር ከሚቱ አንሳውና ጌታ አልከኝ። ሰማይ ላይስ ጌታ። ስለዚህ አሁን በአንድ አንደበትህ ሁለት ጌታ ነው የነገርከኝ። ሰማይ ላይ በነበረ ሰዓት እሺ ጌታ ነው፣ ምድርም እያለ ጌታ፣ ሁለት ጌታ በአንድ ምድር ላይ እንዴት ሊሆን ቻለ ነው?
እናመሰግናለን። የሉቃስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል መጥቶ ለድንግል ማርያም አብስሯት ነው ኢየሱስ ክርስቶስ የተወለደው። ከአንቺ የሚወለደው ቅዱስ ነው ብሏታል። መድኃኒት ነው ብሏታል። አምላክ ነው ብሏታል።
አምላክ ነው ብሏታል የሚል አለ። አምላክ ነው የሚል አለ።
አዎ ኢሳያስ
አምላክ ነው የሚወለደው ከአንቺ ብሎ አለ። እሺ
አዎ ኢሳያስ 9:6።
አሳየኝ።
እሺ ኢሳያስ ከሄድልኝ ቆስጠንጢኖስ።
አምላክ ነው የሚወለደው ጥሩ።
6። አዎ ኢሳያስ ምዕራፍ 9 ቁጥር 6 ትልቁ ላይ አድርገው እስኪ ቃልዬ ከቻልክ። ትንቢተ ኢሳያስ ምዕራፍ 9 ቁጥር 6።
ቀጥል። እሺ እዛ ድረስ እሱ እስኪያወጣ ድረስ አንተ ቀጥል።
እሺ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል።
እሺ
ስማኝ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ይላል ኢሳያስ ምዕራፍ 9 ቁጥር 6 ላይ ምን ይባላል? ሕፃን ምን ብሎልናል? ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ማን ነው? ኢየሱስ ክርስቶስ ነው። የዘላለም አባት የሰላም አለቃ ተብሎ ይጠራል። ይሄ ሕፃን የተባለው ኢየሱስ እግዚአብሔር እንደሆነ ኢሳያስ 40 ምዕራፍ 1 ላይ ሄድልኝ ቆስጠንጢኖስ። ትንቢተ ኢሳያስ
እሺ አሁን ሕፃን የነበረው እግዚአብሔር ነው አልከኝ።
የነበረው አላልኩም፣ የነበረው አይደለም። ሕፃን ተብሎ የተነገረለት ለኢየሱስ ነው። ኢሳያስ 40 ላይ ቆይ ልንገር፣ ኢሳያስ 40 ቁጥር 1 ላይ እንዲህ ነው የሚለው። ትንቢተ ኢሳያስ ምዕራፍ 40 ቁጥር 1 40 እሺ ቁጥር 3 ላይ ስማው ምን እንደሚል ቁጥር 2 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳናውን በበረሃ አስተካክሉ። ልብ በል፣ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ ምን በሉ? በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። አንዴ ልድገምልህ። የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ይህንን ያዝና ሉቃስ 3 ላይ ሄድልኝ። ሉቃስ 3:4 ላይ ሉቃስ ምዕራፍ 3 ቁጥር 4 ያ ቃል ለማን እግዚአብሔር እንደሆነ አምላካችን እንደሆነ መንገድ የሚጠረግለት ይኸው የሉቃስ ወንጌል ምዕራፍ 3 ቁጥር 4 ላይ እንዲህ ይላል። በምድረ በዳ የሚጮህ አንዴ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ በነቢዩ በኢሳይያስ መጽሐፍ ቃል እንደተጻፈ አሁን ያነበብነው ማለት ነው። ኢሳይያስ ለኢየሱስ ክርስቶስ አምላክ እንደሆነ እግዚአብሔር እንደሆነ ነቢያት መስክረውለታል። ስለዚህ ለኢየሱስ ክርስቶስ ትንቢት እንደተነገረ እየነገርኩ ነው። ይሄ በነቢዩ በኢሳይያስ መጽሐፍ እንደተጻፈ እንዲህ ሲል ኢሳይያስ ምን ተናግሯል? የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም ይኸው no ይሄ እኮ ሌላ ነው።
አሳይተኸኛል። እሺ
እዛ ጋር ትንቢት ነው ብሉይ ኪዳን ላይ፣ እዚህ ጋር ተፈጸመ፣ ደረሰ። አሁን ዮሐንስ ከ10 አውራጃ የተሰበሰቡ ሰዎችን ይዞ ምን እያለ መጮህ ጀመረ? የእግዚአብሔርን መንገድ አዘጋጁ እየጮኸ የእግዚአብሔርን መንገድ አዘጋጁ፣ መንገዱን ጥረጉ፣ ጥርጊያውን አስተካክሉ፣ ጎዳና ሁሉ ይሙላ፣ ተራራው ኮረብታው ዝቅ ይበል፣ ሰንካላው ሁሉ ይስተካከል አለ። ዮሐንስም የንስሐ ጥምቀት ካጠመቀ በኋላ እግዚአብሔር ያልኳችሁ ይኸው ከኔ በኋላ የሚመጣው እርሱ ነው፣ እርሱም የዓለምን ሁሉ ኃጢአት የሚያስወግድ ነው አለ ይላል። ኢየሱስ ክርስቶስ ቅድም በደንብ ተነግሯል። ለምን መጣ? የዓለምን ኃጢአት ሊያስወግድ። ኢየሱስ ክርስቶስ ለምን መጣ? የሰይጣንን ስራ ሊያፈርስ። ቅድም እፎይ በደንብ ነግሯል። ሰይጣን መሰሪ ነው፣ ከጥንት ነፍሰ ገዳይ ተብሏል። የዮሐንስ ወንጌል ምዕራፍ 8 ቁጥር 38 ጀምሮ ከጥንት ነፍሰ በላ ነው ሰይጣን፣ ነፍሰ ገዳይ ነው። ስለዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ልክ ፀሐይዋ ወጣ ስትመጣ ስፍራዋ እንደማትለቅ ሁሉ ተገለጠ። የሉቃስ ወንጌል ምዕራፍ 2 ቅድም የጠቀስነው ላይ መላእክትና እረኞቹ መዘመር ጀመሩ። ኑ ዛሬ ታላቅ የምስራች እንንገራችሁ አሏቸውና እረኞቹን እነሆ መድኃኒት በዳዊት ከተማ። ኢየሱስ የመጣው ለመድኃኒትነት ነው።
መድኃኒት ስለሆነ ነው ራሱ። ስለዚህ ምን አደረጉ መሰለ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አንድ ላይ መላእክትና እረኞች ጀመሩ። ትርጓሜው ምን ማለት ነው? በሰማይ ለሚኖር ለእግዚአብሔር ምስጋና ይሁን፣ በምድርም እርቅ ሰላም ሆነ እያሉ ዘመሩ ይላል። ሕፃኑን በማርያም እቅፍ እዚህ ጋር ሲያዩት፣ በአርያም ደግሞ በዙፋኑም ላይ ደግሞ አለ። ለምን አሁን ይሄ ሰፊ ጊዜ ወይም ደግሞ የተረጋጋ መንፈስ ያስፈልጓል። ቃል ከአብ ዘንድ ወጥቶ መጣ። አሁን ከኔ ከልቤ የፈለቀ ቃል ለአንተ እየነገርኩ ነው። ከልቤ የሚፈልቀውን ቃል ስለነገርኩ ውስጤ ወጥቶ ሄደ ማለት አይደለም። ይሄ ቃል እየነገርኩ ያለው ቃል እየተረዳኝ ነው? እየተረዳኝ ነው?
እሺ።
የኔ ቃል color የለውም። የኔ ቃል ኪሎ የለውም። የኔ ቃል ምንም እንደዚህ ነው የምትለው አይደለም። ዝርው ነው የኔ ቃል። ከአብ ዘንድ ወጥቶ የመጣው ቃል ግን አካላዊ ቃል ይባላል። አካል አለው። አጭር ምሳሌ ልንገርህና ለወንድሞቼ ልስጥ። አንድ መጽሐፍ እጽፋለሁ።
አይደለም አይደለም፣ አሁን እዚህ ላይ አይደለም። ሁሉ አሁን እኔ ጥያቄ አሁን ድረስ መልስ ለጥያቄ አላገኘሁም። ገብቶሃል? ተግባባና?
እስኪ ቀጥሉ።
እኔ እያልኩት ያለሁት የጥያቄ መልእክት ይግባችሁ።
እሺ ወንድሞች፣ በጣም ይቅርታ ቀላዴስ።
መጀመሪያ ያልከኝ ምድር ላይ የነበረው ፈጣሪ ነው፣ ኢየሱስ እግዚአብሔር ነው አልከኝ። So በሰማይም ያለው እግዚአብሔር ነው ብለኸኛል። ሁለት ነገር፣ መንፈስ ቅዱስም እግዚአብሔር ነው ልትለኝ ነው እዚህ ላይ ሶስት ቶሽ አሁን ድረስ ስላላላችሁኝ አሁን ይሄን አልደምረውም። ነገር ግን ስለዚህ ኢየሱስ ምድር ሆኖ ሲማጸን የነበረው ማንን ነው ነው?
ኡስመዲን ይኸውልህ፣ አሁንም 10 ቦታ ነው እየረገጥክ ያለው። በፍቅር እኮ እሺ ተረጋጋ።
10 ቦታ ነው አይደለም፣ 10 ቦታ ነው አይደለም። ምድር ላይ ያለ ኢየሱስን ማለት ነው።
እኛ ልንገርህ አጭር፣ እኛ ኦርቶዶክሳውያን ክርስቲያኖች አንድ አምላክ ሶስት አካል ሶስት ስም ሶስት ግብር አለው ብለን እናምናለን። ጊዜ ካለ መጽሐፍ ቅዱስ አስረዳለሁ።
እንዴት ሊሆን ቻለ ነው? እንዴት ሊሆን ቻለ ነው? አንድ አምላክ ሶስት አካል እንዴት ሊሆን ይችላል?
አትከራከር። እኛ ስለፈለግን አይደለም እንደዚህ ሆነው ራሱ መሆን ስላለበት ስለሆነ በቃ እንደዛ Thank you።
አይደለም አስረዳኛ። አሁን ሊገባኝ ስለምፈልግ ነው። በቃ የሆነበት case እንዴት ሆነ?
አስረዳኝ እንጂ በጣም ጥሩ ሊሆን አይችልም ብለህ መገገም
አንድ ሁለተኛ ነገር ደግሞ አይደለም አንድ ሁለተኛ ነገር ደግሞ አንድ አካል አንድ አምላክ በሶስት አካል ነኝ የሚል ከመጽሐፍ ቅዱስ በኢየሱስ አንደበት አሰማኝ።
አንዴ አሁንም ከተረጋጋ ለምን ብለህ አትደምድም። አንተ በቃ አላህ አንድ ነው፣ ለምን አንድ ሆንክ ብለህ ትከራከራለህ። አቻ የለውም፣ ብጤ የለውም፣ አይወርድም፣ አይወለድ፣ በቃ አልወርድም አልወለድም ካለ አላህ አሚን ብለህ መቀበል ነው። ግብ ግብ ትይዛለህ ከፈጣሪ ጋር።
አይደለም አሁን ወደ እኔ አትጠጋ። አይደለም ሁሉ ወደ እኔ አትጠጋ።
እኔ አልተጠጋሁም። No, no, no።
አይደለም ይሄና ይሄ አይገናኝም።
አንዴ
እኔ አንድ አላህ አንድ ነው። አዎ አንድ ነው። አይወልድም አይወልድም ነው።
ለምን አንድ ሆነ? ለምን አንድ ሆነ?
አይወለድም አይወለድም ነው። ቢጤ የለውም ቢጤ የለውም።
ለምን አንድ ሆነ?
የሁሉም መጠጊያ የሁሉም መጠጊያ ይላል የኛ እንጂ አላህ አንድ ነው በምድር ሶስት ነው ምናምን የሚል የለም እኛ ጋር።
ለምን አንድ ሆነ? ለምን አንድ ሆነ? ለምን አንድ ሆነ?
ምን ነው ፈጣሪ አንድ ነው።
መሆን እኮ የለበትም ማለት ትችላለህ።
አንድም መሆንም ስላለበትም ነው።
እሺ ቀጥሉ በቃ።
ፈጣሪ አንድ ነው እንጂ መሆን ያለበት አልኩ አይደለም።
እስመድን ለወንድሞቼ ደግሞ እድል ልስጥ።
እሺ።
ቀጥል እስኪ አለ።
ደህና ደሩልን። በቃ ሌላ ቀን እንገናኛለን።
ሼክ አይግቡ እስኪ።
አትስማሙ።
አንዴ እንትን በለው ይቀጥላሉ።
ቀጥል ቀጥል። ትንሽ እኔም ላግዝ ላሳርፍ ብዬ ነው በረከቱን ለመካፈል።
እና አሁን ጥያቄ ማለት ነው ጥያቄ እፎይ እፎይ
እሺ ኡስማዲን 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 ቆይ ያነሳውን እንዴት ሶስት አካል ይባላል ምናምን እንዳልከው።
ሁለተኛ ደግሞ መረጃ እፈልጋለሁ። አንድ ነው ላለው አሁን ወንድማችን ላለው አንድ መረጃ አለ። አንድ የተናገራት አንድ ቃል አለ። ለዛች መረጃ እፈልጋለሁ። በአምላክነት አንድ ነው፣ በአካል ግን ሶስት ነው አለ። በአምላክነት አንድ በአካል ሶስት ነው ጌታ የሚል
ዘዳግም ምዕራፍ ምዕራፍ 6 4 ክፈትለት እናወጣላለን። ችግር የለውም። ተረጋጋና I think ዘዳግም 6 4 ወይም 5 አካባቢ ላይ ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤካድ የሚለው፣ ስማ እስራኤል ያህዌ አምላካችን አንድ ነው የሚለው ስለሚነግረው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው።
እሱማ ይቅርታ Sorry፣ ምናልባት ድምጼ ከፍ ብሎ ከሆነ ይቅርታ።
በመጀመሪያ ደረጃ ምን አለ መሰለህ ኡስመዲን፣ አንድ ማለት በራሱ ምንድን ነው? አንድ ልነግረኝ ትችላለህ? አንድ ማለት ምን ማለት ነው?
አንድ ማለት ሁለተኛ የሌለው ማለት ነው።
ለምሳሌ ዘፍጥረት 2ን አንዴ ክፈትልኝ እንትና ቆስንጢኖስ ዘፍጥረት 2 ቁጥር I think እስኪ አንዴ ክፈተውና ዘፍጥረት ምዕራፍ 2 ወደ መጨረሻ አካባቢ ላይ
ምን የሚለውን ሀሳብ ነው?
ቁጥር 24 ላይ እንደዚህ ይላል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስንት ነው የሚለው?
ድገመው ድገመው አባ ጥቅስህን።
ሁለቱም አንድ ስጋ ይሆናሉ ይላል።
ምን ምና ምን ምን ብለህ ምን ይጣበቃሉ ብለህ ነበር ቅድም? አይ ስለማይታይ እኔንም አላነበው።
ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ምን ማለት ነው?
ምን ማለት ነው? እስኪ አንተ አብራራልኝ።
Okay፣ ሁለት ቁጥር አሁን አንድ ሁለት ሶስት ኢጅማ ነው ወይንስ ልክ እንዳላ ሲፋት ነው?
ስለዚህ ፈጣሪ ሰው ነው እያልከኝ ነው አሁን? እንደ ሰው በሰው ምሳሌ የምትሰጠኝ እፎይ?
No, ላይ ነው እንጂ እኔ ፈጣሪ ምሳሌ አልሰጠውህም።
አይደል? እና በሰው
አንድ ሁለት የሚባሉት በራሱ፣ ቆይ ቆይ፣ አንድ ሁለት የሚባሉት እነኚህ ቁጥሮች ራሱ ኢጅማ ናቸው አይደሉም?
አንድ ሁለት ኢጅማ ማለት አልገባኝም።
የሰዎች ስምምነት ነው አይደሉም?
ስብስብ ለማለት ነው።
ነው። ሰዎች ተስማምተው አንድ ማለት የቁጥር ጅማሬ ነው፣ ሁለት ማለት ከአንድ ቀጥሎ ያለው ነው፣ ሶስት ማለት ከሁለት ቀጥሎ ማለት ነው ብለው ሰዎች የተስማሙትና የወሰኑትን እንደዛ ብለው ለመግባባት ያደረጉ ቁጥር ነው አይደለም?
እሺ።
ነው አይደለም?
ቀጥል፣ እየሰማሁ ነው።
እንስማማ ቅድሚያ። በዚህ ሳንስማማ የትም አንሄድም።
ምን እያልከኝ ስለሆነ ማለት ቁጥር አንድና ሁለት ምናምን ሰዎች የተስማማንበት ቁጥር ነው አይደለም ነው ጥያቄ።
አንድ ሁለት ሶስት ማለት በራሱ ሰዎች የተስማማንበት ነው አይደለም?
ቁጥር ነው። አንድ ሁለት ሶስት ቁጥር ነው።
እኮ ያንን ቁጥር አንድ ስንል በራሱ ለምሳሌ በምን ቆጥረኸው ነው አንድ የምትለው? አንድ ምንድን ነው እሱ? ለምሳሌ ቆይ እንዴት ነጠላው?
አንድ ማለት ነጠላ ነገር ማለት ነው። ብቸኛ የሆነ ነጠላ ነገር አንድ ይባላል። ሁለት ደግሞ ሁለት ነገሮች።
ማን አለ? ስብስቦችም አንድ ሊባሉ ይችላሉ። ተመሳሳይ essence ያላቸው በራሱ አንድ ተብሎ ሊጠሩ ይችላሉ።
በየትኛው አካሄድ?
ተመሳሳይ እንስሳቶች አንድ፣ ቆይ እስቲ ንፋስን ምን ብለህ ነው የምቆጥረው ንገረኝ።
በየትኛው ምንም ቆጥሬውም አላውቅም። ንፋስ ተቆጥሮ ያውቃል?
አዎ፣ ማይቆጠር አለ ማለት ነው። ማይቆጠር አለ ማለት ቆይ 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 Wait minute bro, listen።
መጀመሪያ እኔ በፍጡር አትስጠኝ ብያለሁ መሰለኝ። ስለ አምላክ በፍጡር አትስጠኝ። ንፋስ ፍጡር ነው።
ንፋስ አይቆጠርም። Which is countable and uncountable የሚባል ነገር አለ ማለት ነው። የእኛ አምላክ ሰዎች በወሰኑት ቁጥር የሚወሰን እንደዛ የሚቆጠር አይደለም በመጀመሪያ ደረጃ።
ስለዚህ ብዛት አለው ማለት ነው አምላክ።
የእናንተ ግን አንድ ስትል ቆይ፣ ያ የእናንተ አንድ ስትል አሁን ምን ታመጣልኛለህ?
አይደለም፣ አይደለም። አሁን እዚህ ላይ እፎይ እፎይ ከይቅርታ ጋር ስለዚህ ብዛት አለው።
ቆይ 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 አንዴ ቆይ ቆይ please። ስለዚህ ምንድነው እሱ በራሱ ፈጣሪ የሚቆጠር አይደለም። ቆይ አንድ አዳምጣ፣ ጣልቃ ትግባ። ኡስመዲን አንዴ ጣልቃ ትግባ፣ እየተረዳዳን ስለሆነ። ንፋስን እንኳን መቁጠር አንችልም። ንፋስ ደግሞ የፈጣሪ ፍጡር ነው። ንፋስን መቁጠር ማንችል አካላት ከአይምሮ በላይ የሆነውን ልናስበው እንኳን እንደው በሙላት ማንችለውን ነገር እንዴት ነው እሱ እኛ በወሰንነው ቁጥር በዛ ውስጥ አይምሯችን ውስጥ ምንቀርጸው? ኡስመዲናውን አላህም በአይምሮ ሰፍቶ ሰርቶታል። አላህ አምሳል የለውም ቢልም at least አላህ እንደኔ አንድ ነው፣ አምሳል አለው።
አይደለም፣ እንደኔ አይደለም።
እንደኔ አንድ ነው አላህ። ቆይ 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 No, no, ቆይ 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 ቆይ፣ አልወጣሁም አልወጣሁም አልወጣሁም።
መጀመሪያ አይደለም፣ አይደለም። አሁን ከርዕሳችን እየወጣ ነው። እፎይ።
Listen፣ ቆይ፣ አንድ ነው ስትል እኔም አንድ ነኝ። ስለዚህ በቁጥር ደረጃ at least አላህና እኔ አንድ ነን። እሱም እንደኔ የሚቆጠር ስለሆነ የሚቆጠሩ አካላት በምንድን ናቸው? እንትኑ የምንስማማው ወርድ ያለው፣ ክብደት ያለው፣ እንትኑ height ኡ የሚታወቅ እነዛ ነው አይደለ? Unless ምን መሆን አለበት? የሚሰፈር መሆን አለበት። ሰፍረኸው ነው የምቆጥረው። አንድ ብርጭቆ ውሃ ልትል ትችላለህ። አንድ ጀሪካን ዘይት ልትል ትችላለህ። Something like that። አላህን በምን እንደቆጠርከውና አንድ ነው እንዳልከን we will discuss it፣ በምን እንደሰፈርከው፣ በምን እንደለካኸው። እኛ ግን ፈጣሪ ሰማይ ምድርን የሞላ በሁሉ ያለ ቆይ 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 listen ቆይ ቆይ፣ አንተ በምን እንደቆጠርከው ትነግረናለህ።
እኛ አሁን እዚህ ላይ ከይቅርታ ጋር ከይቅርታ አይደለም ስለ አላህ ስለ
ቆይ
አላህ ራሱ ነው የነገረን። እኛ አልቆጠርንም። እኛ የቆጠርነው የለንም።
ቆይ አዳምጥ አዳምጥ
قل هو الله أحد ይላል አላህ በሱረቱል ኢኽላስ ላይ።
አዳምጥ Please.
አዳምጠኝ እፎይ እፎይ እፎይ። እኛ አንተ አምላክ እናንተ ጋር አምላክ ራሳችሁ ከሆነ የምትቆጥሩት
አዳምጥ Please አዳምጥ አዳምጥ እባክህ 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 አዳምጥ አዳምጥ አዳምጥ። ስለዚህ ምንድነው እሱ የሚቆጠሩ ነገሮች በራሳቸው ወደ ፍጥረት ውስጥ የሚገቡ ይሆናሉ ማለት ነው። ነገር ግን አንድ ሶስት ስንል ምን እያልን ነው እኛ? አንድ ስንል መለኮታዊ ባህሪውን እየተናገርን ነው። ለምሳሌ እኔንም ኡስመዲንንም የፈጠረን አካል ያው እኔን የፈጠረኝን ኡስመዲንንም ፈጥሮታል ስል አንድ ነው እንላለን። የፈጠረን እኔንም አንተንም እዚህ ጋር ያሉትንም ሁሉንም የፈጠረው አንድ ነው ለማለት ነው አንድ ምንል እንጂ የሆነ በቁጭ በሎ ሰፍረ አንድ ቁጭ በሎ ወይንም ደግሞ ቁመቱ እንደዚህ የሆነ ክብደቱ እንደዚህ የሆነ አንድ እንደምትለው አይደለም። አየህ፣ የፈጠረው ሁሉንም የፈጠረው አንድ ነው ስንል ሌላ የተለየ የፈጠረ የለም፣ ያ ብቻ ያ አካል ብቻ ነው የፈጠረው ስንል አንድ እንላለን። የሚያሳልፈውም ደግሞ ራሱ ነው እሱ ነው ስንል አንድ እንላለን። ይሄ አንዱ ደግሞ ይሄ የፈጠረው ልብ በል ኡስመዲን፣ ይሄ ሰማይና ምድርን የፈጠረው ሁሉን ያስገኘው ሁሉን የሚያሳልፈው አንዱ የተለየ ያልሆነው ከሌላ ጋር የማይለየው አንዱ ምንድነው? እሱ መንፈስ አለው፣ ቃል አለው፣ መገኛው አለ አብ። ይህንን ምን ብለን እንጠራዋለን? ደግሞም ቃል ካለው ቃሉን ልጁ ብለን እንጠራዋለን። የሚናገርበት ቃሉ ወይንም ደግሞ ልጁ ባህሪ ልጁ ብለን እንጠራዋለን። መንፈሱን ደግሞ መንፈስ ቅዱስ ብለን እንጠራዋለን። ያ መገኛውን ደግሞ አብ ወይንም አባት ብለን እንጠራዋለን። ልክ እናንተ ለምሳሌ አላህ አለ፣ ከዛ ደግሞ አላህ ቁርአን አለ። ቁርአን is ከለም አላህ አይደለ? ቁርአን ከለም አላህ ነው አይደለ?
አይገናኝም። ከላም አላህ ቢሆንም አይገናኝም።
ቆይ፣ ከለም አላህ ነው ግን አይደለ?
እፎይ፣ በማይሆን ነገር ስታስረዳኝማ ዝም አልልህማ።
ቁርአን ቆይ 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 please። ለምን touch ሲያደርግ ስለሚያደርግ ስለማውቀው ነው። እኔም ቁርአን ፍጡር ነው?
አይደለም፣ touch ስላደረገ አይደለም። እኛ ቁርአንን አንገዛም።
ቁርአን ፍጡር ነው?
መመሪያችን ነው ቁርአን መመሪያችን ነው።
ቁርአን ፍጡር ነው? ቆይ ቆይ፣ ቁርአን ፍጡር ነው? ቁርአን ፍጡር ነው?
ፍጡር አይደለም።
ቁርአን ፍጡር ነው?
የአላህ ቃል የአላህ እውቀት ነው።
ቆይ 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 ልብ በሉ።
የአላህ እውቀት ነው እንጂ እፎይ እፎይ፣ ማይገናኝ ነገር አታምጣ።
ቆይ ቆይ ቆይ፣ ቀጥታ ብቻ መልስልኝ። ቁርአን ፍጡር ነው?
ቁርአን የአላህ እውቀት የአላህ ቃል ነው። ከአላህ እውቀት ነው።
ፍጡር ነው ወይ?
የአላህ እውቀት የአላህ ቃል የአላህ እውቀት ፍጡር መሆን አይችልም።
I'm asking you. ቆይ ያላህ እውቀትም ይሁን ያለማወቅም ይሁን ቁርአን ፍጡር ነው አይደለም ብዬ ነው የጠየኩህ።
ፍጡር ዘበት ሊሆን አይችልም።
Thank you.
So ይሄ ማለት አምላክ ነው ማለት አይደለም።
ምን አገኘ? ቆይ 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 please please አዳምጥ።
ይሄ ማለት አምላክ ነው አይደለም።
ያላ ቁርአን ያላህ ቃል ነው።
እንዴት መንገድ ልውሰድ አይደለም። ለአእምሮ የማይቀበል ነገር ነው።
አግኝቻለሁ።
ለአእምሮ የማይቀበል ነገር ነው።
ቆይ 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 please Please ኡስመዲን ገብቼልሃለሁ ገብቼልሃለሁ ማለት ነው።
እፎይ፣ በዚህ ሁኔታ ማለት እንግባባ አልቻልንም። ደህና ደሩ። ከምር ከምር አይደለም። እፎይ ራሴ አሁን የፈለግኩትን መረጃ አይደለም አሁን እያቀረብክልኝ ያለው።
ገብቶሃል ገብቶሃል።
እፎይ አልገባኝም።
ቆይ ገብቶሃል ገብቶሃል ገብቶሃል። Don't run.
አልገባኝም።
ተው፣ አትሩጥ አትሩጥ። ቆይ ተረጋጋ።
እስኪ እሺ፣ ስላሴንና ቁርአንና አላህ ምን አገናኘው? እስኪ ቁርአን ላይ ተገዙ።
ለምን ትበሳጫለህ?
እስኪ ማን ሲገዛ የቁርአንን መበሳጨት sorry፣ መበሳጨትነት አይደለም ይሄ።
ለምን ትበሳጫለህ?
መበሳጨት መስሎ ከሆነ ምናልባት ድምፄ ከፍ አድርጌ ሊሆን ይችላል።
ኡስመዲን ኡስመዲን ኡስመዲን፣ እሺ አቀዝቅዘውና፣ ስለዚህ እኔ ምን አልኩህ?
ባህሪ ነው።
ቃሉን ወልድ ብለን እንጠራዋለን ወይንም ልጁ ብለን እንጠራዋለን። እናንተ ደግሞ ያላህን ቃል ቁርአን ያላህ ቃል ነው ብላችሁ ትጠራላችሁ። ያላህ ቃል ደግሞ ቁርአኑ ፍጡር አይደለም ብላችሁ ትጠራላችሁ። ያላህ ቃል የቱ ጋር አለ? እኔ ቤት ውስጥ አሁን ቁርአን አለ። ቁርአን ደግሞ ፍጡር አይደለም። ፍጡር ያልሆነው ያላህ ቆይ please
ስለዚህ ፈጣሪ ነው የሚል አለ። ፍጡር ካልሆነ ፈጣሪ ነው ማለት ነው አይደለም። ፍጡር ካልሆነ ፈጣሪ ነው።
አልወጣኝም አልወጣኝም።
It's not meaning ፈጣሪ ማለት አይደለም።
I'm not saying like that። እንደዛ ካልኩማ ከአንተ ጋር debate ቆይ ቆይ please ቆይ please ራስ እንድትል ስለማደርግ ተረጋጋ።
ይሄ ማለት አሁን ወደዛ መስመር ነው። አሁን ምን አለ መሰለህ መስመራችን
ምን ብሎኛል አሁን ኡስመዲን? ቁርአን ያላህ ቃል ነው፣ ያላህ ቃል ደግሞ ፍጡር አይደለም ብሎኛል። አንድ ጥያቄ ብቻ ልጠይቅህና የእኛን ላብራራልህ።
ከርዕሳችን አትውጣ።
የእኛን ላብራራው።
ከርዕሳችን አትውጣ። አሁን ድረስ አንድ ቁም ነገር መረጃ የሚይዝበት አታሳጣኝ።
ቁርአን አላህ ቁርአን ነው? ቆይ ቆይ አላህ ቁርአን ነው ወይ? ቆይ Please፣ አላህ ቁርአን ነው ወይ?
አልቻልኩም ማግኘት ከአንተ።
ቁርአን አላህ ነው?
አይደለም።
Thank you። በቃ ጨረስን። እኔ እናንተ አሁን mic ያዝ። ልብ በሉ፣ ቁርአን ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም። አላህ ደግሞ ቁርአን አይደለም። እኔ ቤቴ ውስጥ ቁርአን አለ። ፍጡር ያልሆነ አካል ቤቴ ውስጥ አለ። አላህ ደግሞ ግን አይደለም። At least ሁለት ፍጡር ያልሆኑ አሉ። ማናማ? አላህና ቁርአን፣ ቃሉና አላህ አሉ። ምክንያቱም አላህ አይደለም ቁርአን ብሎኛል። ነገር ግን በምን ተገልጧል? በወረቀት ላይ ተገልጧል። ወረቀቱ ምንድን ነው? ፍጡር ነው። ቃሉ ግን ፍጡር አይደለም። እኛስ ምን እናምናለን? የእግዚአብሔር ቃል ወልድ የአብ ቃል አንድ ሚተር ቃሉ ምን በስጋ ተገለጠ። በወረቀት እንደ ቁርአን ሳይሆን በስጋ ተገለጠ። የእኛ እምነት ይሄ ነው። ስለዚህ ከሶስቱ አካል አንዱ አካል በተለየ አካሉ ወልድ በስጋ ተገለጠ የምንለው ኢየሱስ ክርስቶስ ይሄንን ነው።
እሺ ጥሩ፣ አሁን ጨርሰሃል።
እሺ።
ስለዚህ እሺ እኔ ላውራበት። ጥሩ፣ በእኔ መንገድ መምጣት እሺ ለማስረዳት ያህል ሞክረሃል። ግን አንድ ነገር ንገርህ፣ ቃል በስጋ ተገለጠ በወረቀት አልተገለጠም አልክ። እኛ የአላህ ቃልን አንገዛውም፣ መመሪያችን ነው፣ የአላህ ትእዛዞች የወረደበት ነው እንጂ አንተ አድነን፣ አንተ ቁርአን አድነን፣ አንተ ቁርአን እንዲህ አድርግልን የሚል ሙስሊም አታገኝም። አላህም አላዘዘንም። መመሪያችን ብቻ ነው። አንድ ሁለተኛ፣ እኔ አንተ ግን የእግዚአብሔር ቃልን ኢየሱስ ነው ካልክ ኢየሱስን እየተገዛህ ነው። So ኢየሱስም እየተገዛህ ነው። ሁለተኛም ኢየሱስም የላከውም የእሱ ቃል ያደረገውን አምላክም እየተገዛ ነው። So ሁለት አምላክ ስትገዛ ነው ያየኸው። አሁን በራስህ አንደበት ያወጣኸውን ንግግር ነው አሁን ማወራ። ወደ ቁርአን ያመጣህበት መንገድ it's big mistake፣ ትልቅ ስህተት ነው። ምክንያቱ አላህ ቁጭ አድርጎልናል። وما من إله إلا إله واحد፣ ከአላህ ውጭ አንዳችን አምላክ እንደሌለ ተናገረ። እኛ ቁርአንን ስንገዛ ሆነ ምንም ስንገዛ ማንንም የሚያቀርብብን መረጃ ከቁርአንም ከሐዲስም የሚያመጣ ማንም የለም። መመሪያችን ነው።
ማንን ስንገዛ? ማንን ስትገዙ?
ቁርአንን ስንገዛ ማንም የሚያቀርብብን ሰው የለም።
ምክንያቱ እስልምና አላዘዘንም፣ አላህ አላዘዘንም፣ ነቢያችንም አላዘዘንም።
አንዴ mic ያዝ። እሺ thank you፣ mic ያዝ።
አልጨረስኩም። ይኸው ምንድን ነው ላውራበት እንጂ።
mic ያዝ። ጨረስን እኮ። መለስክልኝ፣ ራስህ መለስክልኝ እኮ።
ምኑን ነው አይደለም። አሁን በቤትህ ማለት ነው የሰው ሀሳብን ሳትጨርስ አንዱን ጥለህ አንዱን አንጠልጥለህ
ቆይ አንዴ፣ አንዴ ቆይ አንዴ አንዴ እንዳረሳው፣ ቆይ mute አድርጋ አንዴ። ምን አለን? ቁርአንን ተገዙት አልተባልንም። እኛ ቁርአንን ስለማንገዛ አምላካችን አይደለም። እናንተ ግን ሶስት አምላክ እንደምትገዙ ነገርከኝ። ኢየሱስን በስጋ የተገለጠውን አምላክ ስለምትገዙ ሶስት አምላክ ነው አለ። መልሶ ደግሞ እኛ ቁርአንን ስንገዛ አለ።
አይደለም።
እርስ በርሱ ሲጋጭ ማለት ነው። ቁርአንን ካልተገዛበት አትገዛበት።
አይደለም። ቁርአን ምናልባት ይኸው አይደለም። እፎይ እፎይ።
አይ bro፣ ቁርአንን አልገዛም ካልከኝ ደስ እያለኝ እኔ እጄን ስሜ እቀበላለሁ። ራሱ በደቂቃ ውስጥ ደጋግመህ ነው ያልከው። እንደውም እኛ ቁርአንን ስለምንገዛ ቁርአንን ስገዛ
ስማ፣ የአማርኛ ስህተት ሊኖር ይችላል። የአማርኛ ቃላት አዳምጠኝ እፎይ። እኔ ፍጹም ሰው አይደለሁም።
No, ስህተት አይደለም፣ ስህተት አይደለም።
ፍጹም ሰው አይደለሁም። ፍጹም ፍጹም አይደለሁም። አንደኛ እንድሳሳት የምታደርገኝ አንተ አይደለም።
ይበቃል፣ በቃ ኡስመዲን፣ ኡስመዲን ይበቃል፣ በቃ ቆይ ቆይ፣ ይበቃል፣ ይበቃል።
እፎይ እፎይ አይደለም። ምን አለ መሰለህ፣ አዳምጠኝ።
ኡስመዲን።
በጣም የሚያስጠላው ነገር ማለት ነው በመሀል ገብተህ የምታቋርጠው ነገር፣ በመሀል ገብተህ የራስህን ሀሳብ ለማራመድ የምትሞክረውን ነገር ነው።
ኡስመዲንዬ ቆይ አንድ ጊዜ ቆይ ግድ የለም ወንድምዬ ነው የለ አንድ ጊዜ አዳምጠኝ።
አንተ ማለት ነው አሁን አሁን ድረስ አንድ መረጃ ስለ ስላሴ አምላክነት ከመጽሐፍ ቅዱስ አንድ መረጃ አልሰጠኸኝም።
ለልጁ መገዛት እሺ ልሰጥህ እሺ ልስጥህ።
አንዴ sorry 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 ላውራበት አንዴ።
Mic ህን ያዝና መረጃ ልስጥ አንድ ጊዜ እባክህ።
አይደለም ልፈንህ ልፈንህ አትበለኛ። አንዴ ይሄ ነው ስራቸው ከምር ጉድባይ።
አላልኩም እኔ፣ ግድ የለህም። ለልጁ ትገዛላችሁ አልከን አይደለ? ለሁለት አምላክ እንደመገዛት ነው እያሰብክ ያለኸው።
ለሶስት አምላክም ነው የምትገዙት እንጂ ለሶስት አምላክ።
በጣም ጥሩ። እሺ አዳምጠኝ። ነብዩ ሙሐመድ ግን አላህ ልጅ የለውም እንጂ ልጅ ቢኖር የመጀመሪያ ተገዢ እኔ ነኝ ይላል።
ቁርአኑ ላይ አዎ ይላል።
አዳምጠኝ። ለምን?
قل إن كان للرحمن ولد فأنا أول العابدين ይላል።
የአምላክ ልጅ የአምላክ ልጅ አምላክ ስለሆነ
የለውም ግን አይበቃም። ለአላህ ልጅ አይበቃለትም። ልጅ የሚያስፈልገው እንደኔና እንዳንተ አይነት ደካማ ፍጡር ነው። ነገ ከነገ ወዲያ ሸምግዬ የሚጦረኝ የሚል ደካማ ፍጡር ነው እንጂ የሚያስፈልገው ለአምላክ የሚገባ ባህሪ አይደለም። ልጅ ለአምላክ የሚገባ አምላክን ከዚህ የጸዳ ነው።
አላገኘውም። ገብቶሃል? ግን ይሄን ያህል እንደጠቀስኩልህ ገብቶሃል?
ተረዳኛ?
ይሄን ያህል እንደጠቀስኩልህ ገብቶሃል?
አይደለም እንዲገባኝም ስለማልፈልግ ምን አለ መሰለህ
አትፈልግም። ለዚህ ነው እኮ።
ያን አይደለም ለምን እንደጠቀስኩ አሁን ይሁን ተመልከት የምታመጣልኝ እኔ ስላሴ ስለ አንተ መረጃ
ኡስመዲን፣ ኡስመዲን፣ ኡስመዲን በጣም እየጮህክ ነው፣ እየጮህክ ነው።
እሺ ስለ ጮህኩኝ ይቅርታ፣ ስለ ጮህኩኝ ይቅርታ፣ ይቅርታ። አይ መጮሁን ትንሽ በቃ ያለብኝ ነገር ዝም ብሎ ነውና እስኪ በወሬ መሀል ድምፄ ከፍ ከፍ ይላልና
ለምን መሰለህ? ምን እያደረክ መሰለህ አንተ አሁን ሁለቱ አሁን ተምታቶብሃል።
ድምፄ ከፍ
ለዛ ነው ያንተ ጋር ያለውን mindset ይዘህ መጥተህ ክርስትናው ጋር ቁርአን ላይ ተገዙ ካለ በቃ እኛ ጋር ደግሞ ተገዙት ከተባለ እኛ ጋር እንደዚህ ልጅ ካለው አባት ካለው ቃሉን ልጅ ብለን ከጠራን ቆይ ልጅ ቃሉን መብት
እሱ መብትህ ነው። እሱ መብትህ ነው። አሁን ይሄ እኔ በአንተ መብት እኔ አልጋፋም። ግዴታና ወደ እስልምና እያልኩ አይደለም።
Please ኡስመዲን አንተ ራስህ Please ይብቃ በቃ ይብቃ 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 በቃ።
So ይሄ አይደለም። አሁን ስለ አንተ እምነት
ምክንያቱም ቁርአኑ ያላህ ቃል ነው፣ እንደምትገዛው ነግረኸኛል። ቁርአኑ ፍጡር እንዳልሆነ ነግረኸኛል። ቁርአኑ ደግሞ አላህም እንዳልሆነ ነግረኸኛል።
እንደምገዛው ነገርኩ፣ እንደምገዛው ነገርኩ፣ እንደምገዛው።
ቆይ ቁርአንን እንደምትገዛ አልተናገርክም?
ምናልባት ተሳስቼ ቃል ወጥቶም ሊሆን ይችላል። አንተ ምንድን ቃላት ነው እንደምትጠባበቀው አይደለም። ይሄ ምንድን ነው? የኔ ተቆጣጣሪ ነው እንደተደረግከው። የሰው ልጅ ቸኩሎ ሲያወራ የሆነ ቃላት ሊሳሳት ይችላል።
ቁርአንን አትገዛም ማለት ነው።
የሆነ ቃላት ሊሳሳት ይችላል። ቁርአን ግን እንከተለዋለን እንጂ ማለት ነው የአላህ ቃል እንደመሆኑ አምላክ ነው ብለን ሁለተኛ አምላክ አንይዘውም። ይሄ ነው ቁጭ ያለ አማርኛ ነው እኛ ጋር ያለው። ግን አንተ የሆነች ስህተት ትፈልገ አሁን አቋምህም አሁን ኦፌ ምን አለ መሰለህ የሚያስጠላው የሚደብረው ነገር ማለት ነው የሆነች ትንሽን ክፍተትን ፈልገ ትንሽን ስህተት ነው የምትፈልገው።
በጣም
ፍጹም አይደለሁም እኔ ገብቶሃል። እበላለሁ፣ እጠጣለሁ፣ ብዙ ነገር እታመማለሁ፣ ችግር የሚደርስብኝ ፍጡር ነኝ፣ ደካማ ፍጡር። So ፍጹም ነው።
I think ትንሽ volume
እሱ ስህተትን ላለመጠበቅ አትሞክር ከእኔ ማለት ነው።
ወገናችን
በቃ እኔ ብቃኝና ልውጣ መሰለኝ።
ድምፅህን ትንሽ ቀነስ ማድረግ አትችልም? Please.
So thank you for everything።
ድምፅህን ቀነስ ያድርገው ትንሽ።
እሺ
Anyways,
ዮሐንስ 10 24ን አውጣልኝ እስኪ።
ለማንኛውም ድምፄ ለመቀነስ እና
አዎ፣ ዮሐንስ 10 24ን አንዴ እናስረዳ። አሁን ላልከው የሚያስረዳ ቃል አንዴ።
በቃ ስለ ስላሴ በቃ ኢየሱስ ስላሴ አምላክ ሶስት ነው የሚል፣ እኔ አምላክ ነኝ፣ አብም አምላክ ነው፣ መንፈስ ቅዱስም አምላክ ነው፣ ሶስቱም ተገዙ የሚል ብቻ አሳየኝ።
እሺ ቆይ
እኔ አላህ አምላክ ነው አሳየኝ ካልከኝ ሺህ ቦታ ላሳየህ እችላለሁ፣ ብዙ ቦታ ላሳየህ እችላለሁ። ተረዳኝ?
ዮሐንስ 10 24 ላይ እዚህ ያላችሁ 3300 ሰዎች ልቡናችሁን ከፍታችሁ በደንብ ስሙ። ይልቁንም ይህን ቃል ላለመቀበል ጥግ ጥግ የምትሄዱ ሰዎች፣ አይሁድም እርሱን ከበው ኢየሱስን እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። እርሱም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑኝም፣ አታምኑምም፣ አታምኑም። ነግሬያችኋለሁ፣ ግን ምን አትሉም፣ አታምኑም። በአባቴ ስም የማደርገውን ስራ ስለ እኔ ይመሰክራል። በማን ስም የሚያደርገው ስራ? በአባቱ ስም።
በአባቱ። እሺ።
አዳምጠኝ አዳምጠኝ። ግን እመኑ እያለ ያለው እኔን ነው እኮ እሱ አባቴን እኮ አላለም።
አይደለም።
ግድ የለም እሱን ማመን አባቱን ማመን ነው።
እኔን እመኑ።
አስጨርሰኛ።
እሺ አውራ።
አንድ ጊዜ ይኸውልህ እያመጣው ነው። ሁለት ነገር እዚህ ጋር ያዙልኝ። ይህን ቃል ላለመቀበል ጥግ ጥግ የምትሄዱ ሰዎች ኢየሱስ ተናግሯል ምን መሆኑን፣ አዳኝ፣ መድኃኒት፣ ሕይወት፣ እረፍት፣ ሰላም። ግን አታምኑኝም ማለት ሰው ልቡን ካልከፈተ፣ እባክህ ልቡን ካልከፈተ ሰው እንዴት አድርጎ ማመን? እግዚአብሔር የሚያስገድድ አምላክ አይደለም። መሻት ከኛ ያስፈልጋል፣ መፈለግ። በትዕቢት እግዚአብሔርን የፈለጉ ሰዎች አንደኛ ጢሞቴዎስ 6:16 እንደተጻፈው መሰወሪያውን ጨለማ አድርጎባቸዋል። በንቀት እንዴት እንዲህ ወንድ ልጅ እንደዚህ አይደለም። እግዚአብሔር መለኮትን አንድ ሰው ማወቅ ከፈለገ ልቡን መክፈት አለበት። ከኃይለኛው ከእግዚአብሔር በታች ራሱን በትህትና ዝቅ አድርጎ ጌታ ሆይ፣ ልክ አብርሃም እውነተኛው አምላክ ተገለጥ ተናገረኝ እንዳለ ልቡን መክፈት መቻል አለበት።
አሁን ወደ ጥቅሱ፣ አሁን ወደ መጽሐፍ ቅዱሱ ጥቅስ አባቴ በኋላ ታስረዳኛለህ። ወደ መጽሐፍ ቅዱሱ ጥቅስ።
ስለዚህ ነገርኳችሁ፣ ምን አትሉም? የተሰመረባትን አታምኑምም።
ምንድን ነው የነገራቸው? ምንድን ነው የነገራቸው? አምላክ መሆኑን ነው የነገራቸው?
አዎ፣ መድኃኒት መሆኑን።
አሳየኝ። አምላክ መሆኑን የነገረበት ቦታ አሳየኝ።
የጠየቁ ጥያቄ ምንድን ነው? አንተ ክርስቶስ ክርስቶስ ማለት ምን ማለት ነው?
አይደለም። እሺ።
ትርጉሙን ታውቃለህ?
ምን ማለት ነው? እስኪ አንተ ነገር አንተ መጽሐፍ አ መሲህ፣ እሺ፣ መሲህ ማለት ምን ማለት ነው?
መሲህ ማለት ነው። መሲህ ማለት ነው። አዳኝ ማለት ነው። ክርስቶስ ነው የተላከ
መሲህ ማለት ምን ማለት ነው? አይደለም፣ መሲህ ማለት ምን ማለት ነው?
የተቀባ፣ የመጣ የወረደ፣ የተወለደ አዳኝ ማለት ነው።
አባሽ ማለት ነው። አይደለም፣ አባሽ ማለት ነው። መሲህ ማለት አባሽ ማለት ነው።
ቆይ ቆይ፣ አሁን እንጨርሰው። ለማንኛውም
እሺ።
ኬት አመጣው? ኬት አመጣው?
እንግዲህ ምንድን
አንዴ ሁሉ ለበጎ ኬት አመጣው? እንደዛ ብለህ የተረጎምከው?
መሲህ
አባሽ ነው እንደዚህ የተቀባ ነው።
አባሽ እሱ ራሱ አይደለም እንደ መሲህ ያለው?
ኬት አመጣ? እስኪ አሳየኝ። ማስረጃውን አሳየኝ፣ አሳየኝ። ማስረጃ ከቁርአኑ ላይ አሳየኝ፣ አሳየኝ፣ አሳየኝ።
አረብኛ ቃል ነው። መሰሐ ከሚለው ነው የመጣው። መሰሐ ከሚለው ነው የመጣው።
ከቁርአን ላይ የትኛው ጥቅስ ነው እንደዛ የሚለው?
መሰሐ አይደለም። ጎግል ግባና ላሳየህ።
ጎግል አላህ በጎግል ነው ያወረደው ቁርአንን?
እኔ አሁን በዚህ ስልክ ስለሆንኩ
ጎግል ላይ ነው አላህ እውቀቱ?
ጎግል ላይ ሳይሆን አረብኛው ነው ያልኩህ እኔ ቃሉን አረብኛው መሲሕ አይደለም ያለ።
ማስረጃ።
ጎግል ላይ ግባና መሲሕ ማሆ እየነገርኩህ ማስረጃው ላሳየህ።
መሲህ ማለት No
በጽሁፍ ነው እንዳንተ ማስረጃውን የፈለግከው።
ቁርአን በምንድን ነው የወረደው? በምን ቋንቋ ነው?
በአረብኛ ነው የወረደው።
ታዲያ አረብኛ ነው እንዴ መሲህ ማለት?
መሲሕ መሲሕ ትግረኛ ነው? አታስቀኝ እንጂ መሲሕ።
አረብኛ ነው? አረብኛ ነው?
እሺ ምንድን ነው?
ኦ ለካ ኢሳም አረብ ነበረ።
በጣም ማሾፍህ ነው ማሾፍህ ነው።
I'm stupid ያለች ሴትዮዋ I am stupid ያለችውን አትሌት አስታወስኳት። ኢሳም ለካ አረብ ነበረ።
ኧረ አሁን እኔ ዒሳ አረብ ነው። አሁን ስለ ዒሳ ስለ ነቢዩላህ ዒሳ ዜግነት እያወራን ነው እንዳለ ነው፣ ስለ ቃሉ ነው እንጂ።
ታዲያ አረብ ካልሆነ ታዲያ አረብኛ እንዴት ሆነ ነው ስሙ ኢሳ የተባለው በአረብኛ?
ስለዚህ በአንተ ምርጫ ነው እንጂ ቁርአኑ በአረብኛ ስለወረደ ነው።
አሃ ለኢሳ ስም ያወጣለት
አሁን መረጃ ስታጣ እፎይ፣ አሁን ይሄ ፖለቲካ ነው እኔ የምጠላው። መረጃ ስታጣ እስኪ እኔ ጌታ ነኝ የሚለውን አሳየኝ ስልህ ፖለቲካ ሌላ መሲህ አረብኛ ፖለቲካ ይሄን አቅጣጫ ነው የሚደብረኝ።
እኔ ጌታ ነኝ ያለበትን አሳያለሁ። እሱን ተረጋጋና ቅድሚያ መሲህ ማለት አባሽ ማለት please ማትወጡት ቅርቃር ውስጥ ስለምን ትገባላችሁ?
እስኪ አምጣ አምጣ።
ካላወቅን አላወቅን። ምኑን ነው የማመጣው? እየጠየቅኩ እኮ ነው። የለም እያልኩ እኮ ነው።
መሲሕ የሚለው መስደሩ የቃሉ መውጫ መነሻው እስኪ ንገረኝ። አረብኛ አረብ ነኝ ካልክ ማለት ነው።
የለም ቁርአን ትርጉሙን ስለማያውቀው ነው የወሰደው። ትርጉሙን ቢያቅማ ኖሮ አይወስደውም ነበር። ትርጉሙን ስለማያውቅ ነው እያልኩ ነው። ትርጉሙን ያውቃል ካልከኝ መሲህ ማለት ዋይ በአረብኛ ቁርአኑ ወርዷል።
ማን? ማን? እሺ።
መሲህ ማለት ደግሞ አረብኛ ቃል ነው ካልከን ማስረጃ አምጣ።
እሺ ማስረጃ ልስጥህ። መሲሑ ደጃል የሚል ሐዲስ ላይ አለ። መሲሕ ደጃል።
እሱ ራሱ ሌላ ችግር ያለበት ነው። ምክንያቱም ደጃል ራሱ የመሲህ ጠላት ሆኖ የመሲህ እንትኖች ነው የሚዋጋው።
No ማ መሲሕ ትርጉሙ ቢላይ መሲሕ የተባለበት እሱ አንድ አይኑ ስለታበሰ ነው ተብሏል።
ስለዚህ
አዳምጠኝ እፎይ። አሁን አንተ እየሸሸህ ያለው ማለት ነው ስለ አይደለም ስለ ስላሴ የተያዝክበት ውጥረት ላይ መሸሻ አጥተህ ነው አንተም ሆነ ጓደኛ።
No፣ ውሸት። ኡስመዲን ኡስመዲን
I'm so sorry to talking with you.
ኡስመዲን please wait፣ የትም እንዳትሄድ። አይኑ ስለታበሰ ነው አልክ። የትኛው አይኑ? Okay አለም ገና እሺ፣
ሰላም ሰላም ናችሁ?
እግዚአብሔር ይመስገን።
ብስሚላ ማለት ምን ይባላል መሰለ በሀገርኛ ማለት ነው። አውቆ የተኛ ቢቀሰቅሱት አይሰማም። አሁን እዚህ ጋር እናንተም እኛም ለመማማር ካልሆነ ማለት ነው ወይም ደግሞ ለማወቅ ወይም ደግሞ ለመረዳት ወይም ደግሞ ለመረዳዳት ለመግባባት ካልሆነ በስተቀር አዳር ሙሉ እንዳሁኑ ብትከራከሩ ማለት ነው የምታመጡት መፍትሄ በፍጹም የለም።
ንቃ፣ እሺ፣ ንቃ።
እንደኔ ከሆነ።
እሺ፣ መፍትሄውን ልነግረን ትችላለህ?
መፍትሄውን ልንነጋገር ነው የምንችለው አንድ ላይ ማለት ነው።
መሲህ የሚለው አረብኛ ቃል ነው።
በአንተ ሀሳብ
መሲ አረብኛ ቃል ነው። ወይ መሲ አረብኛ ቃል ነው።
ቆይ እዛ አሁንም እኔን ወስደህ እዛ መክተት ነው የምትፈልገው? እስኪ አስጨርሰኝ።
በአንተ ሀሳብ እንዴት እሺ ምን ሀሳብ አለህ ካልከኝ ማለት ነው first መጀመሪያ የምትነጋገሩበት የምትወያዩበት ርዕስ ሊኖራችሁ ይገባ ነበረ። ካነበረም ደግሞ ያንን አንዱን ሳትጨርሱ ወደ አንዱ፣ አንዱን ሳትጨርሱ ወደ አንዱ። አሁን በዛ ላይ ደግሞ አንተ ለምሳሌ አንድን ግለሰብ ዝም ብለህ የምትከታተለው ከሆነ ቅድም ሲነግርህ ነበረ። አንተ የኔን አይብ ወይም ደግሞ የኔን ስህተት ነው የምትፈልገው ወይስ እውነታውን ነው የምትፈልገው?
አለም ገና አንድ ጊዜ በቃ ኢየሱስ ክርስቶስ ጌታ ተብሎ የተጠራበትን የመጽሐፍ ቅዱስ ክፍል እንመልስ። አንድ 2 3 ደቂቃ ስጠን። ስለ አስተያየት እናመሰግናለን። አንተ መቀጠል የምትፈልግ ከሆነ ቆይ፣ አንተ መቀጠል የምትፈልግ ከሆነ እንጠይቃለን፣ ትቀጥላለህ። እኛ ግን እዚህ ጋር ላለው ሰው ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ በመጽሐፍ ቅዱስ ጌታ ተብሎ አልተጠራም። አንዴ ላብራራ።
አብራሩ፣ አብራሩ።
አዎ ጌታ ነው ኢየሱስ ክርስቶስ። ከየት ነው የምነሳው መሰላችሁ? አንደኛ ጢሞቴዎስ ይውጣልን። አንደኛ ጢሞቴዎስ ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ የተነገረ አንድ ቃል አለ። ወደኋላ እንመለሳለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 14 ጀምሮ መመልከት እንችላለን። መልካም ዴቭ፣ ትልቁ ላይ አሁንም አልከኝ አይደለ? ቢሆን ጥሩ ነበረ። መልካም እንግዲህ ቆይ light ኡን ጨምረን እናነባለን። ጥቅሶቹን ያዙ። ያው በደንብ ቅድም ፎዬ እግዚአብሔር አምላክ ጸጋውን ያብዛለትና በደንብ ተናግሯል። እንዲህ ነው ስለ ስሙ መመስከር። በነገራችን ላይ ጌታችን ኢየሱስ ክርስቶስ እስኪገለጥ ምን እያላቸው ነው ጳውሎስ? ስለ መልካሙ ገድል፣ ገድልን ተጋድያለሁ፣ ሩጫዬን ፈጽሜያለሁ፣ የተጠራበትን ሃይማኖት በምስክሮች ፊት ቆመህ መስክርለት፣ ታመንለት፣ የዘላለም ሕይወትን ትቀበላለህ። ያንን እንድታደርግ የሃይማኖትን ገድል ተጋደል ካለው በኋላ ቁጥር 14 ጀምረን እንየው። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውርና ያለ ሐሜት ሆነህ ይህንን ትእዛዝ ጠብቅ። ይህም ልብ በሉ እዚህ ጋር፣ ይህም ብፁዕና ብቻውን ኃያል የሆነ የነገስታት ንጉሥ የጌቶች ጌታ በጊዜው ይገልጠዋል። ጌታ ብቻ አይደለም ኢየሱስ ክርስቶስ። መጽሐፍ ቅዱሳችን የነገስታት ንጉሥ የጌቶች ጌታ በጊዜው ይገልጠዋል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰውስ እንኳ በመለኮቱ ምልአት ሊያየው አይችልም። ለእርሱ ክብርና ክብር የዘላለም ለዘላለም ኃይል ይሁን አሜን። ክብር ምስጋና ለስሙ ይሁን። ስለ ስሙ መከራ የሚቀበሉ ሰዎችን የሕይወትን አክሊል የሚያቀናጃቸው እርሱ ሁሉንም በየተራው ስለ ስሙ የሚሰደዱትን ሰዎች ይሸልማል። በየተራው ማን ነው ሸላሚው? የነገስታት ንጉሥ የጌቶች ጌታ በጊዜው ይገልጠዋል፣ ይገልጠዋል በጊዜው። ስለዚህ ኢየሱስ ክርስቶስ ብቻውን የሚኖር አምላክ ነው። መጽሐፍ ቅዱስ መስክሮልናል። በቃሉስ ኢየሱስ ክርስቶስ አምላክ ነኝ አላለም ወይ? ብሏል። እኔና አብ አንድ ነን። የትኛውም ነቢይ እኔና አብ አንድ ነን ያለ የለም። የትኛውም ሐዋርያ እኔና አብ አንድ ነን ያለ የለም። Even ቅዱሳን መላእክት ራሱ እኛና አብ፣ እኛና ወልድ፣ እኛና መንፈስ ቅዱስ አንድ ነን አላሉም፣ አይሉም፣ አይችሉም፣ ድፍረትም የላቸውም። እኔና አብ አንድ ነን ብሎ የተናገረ በእቅፉ የሚኖረው አንድያ ልጁ የባህሪ ልጁ አካላዊ ቃል ቀዳማዊ ቃል እኛን ሊታደግ የመጣ ኢየሱስና ኢየሱስ ብቻ ነው። ከባህሪ አባቱ ከአብ ጋር በሕልውና በአገዛዝ በመለኮት በስልጣን አንድ የሆነ ኢየሱስና ኢየሱስ ብቻ ነው። ስለዚህ በዮሐንስ ወንጌል አሁን ምዕራፍ 17 ቁጥር 22 ላይ ያው እየገለጥን ከሆነ ሰዓት ላለመግደል ዮሐንስ 17 22 ላይ አንድ አንድ ነው የሚሉ ሰዎች ይለያዩ። ዮሐንስ ወንጌል 17 22 ላይ እኛ እሱ በባህሪ ከአባቱ ጋር አንድ እንደሆነ እኛ በጸጋ የእሱ ልጆች የእሱ አካል እንድንሆን እንደሚያደርገው አይደለም። የእሱ የባህሪ አንድነትና የእኛ የእሱ ልጆች በመሆን አንድ የመሆናችን ጉዳይ ይለያያል። ስለዚህ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። ከበጎች የሆኑ ሰዎች ጌትነቱን ይቀበላሉ። በነገራችን ላይ ከበጎች የሆኑ ጌትነቴን ይቀበላሉ ብሏል። እዛው ዮሐንስ 10 26 ላይ ከበጎቼ የሆኑ ያምኑኛል፣ ድምፄንም ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል፣ እኔም የዘላለም ሕይወት ሰጣቸዋለሁ። ከእርሱ ውጪ የዘላለም ሕይወትን መስጠት የሚችል የለም።